ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ዶግማ ማለት አይደለም የሚል ሀሳብ ካለ አንተ ማለት ነው። Simply እዛው መጽሐፍ ላይ ብዙ ነገሮች ተቀምጠዋል። ቤተክርስቲያን officially እስቲ ቅዱስ ቁርባንን or ደግሞ ጥምቀትን ይሄ ዶግማ ነው ብላ በ list ደረጃ ዶግሞች እነዚህ ናቸው ብላ ባስቀመጠችበት ማለት ነው። ቅዱስ ቁርባንን ወይም ጥምቀትን even ነገረ ማርያምን ዶግማዬ ነው ብላ ያስቀመጠችበትን ነገር እስቲ ያሳየን። ዶግማዬ ነው ብላ ያስቀመጠችበት ማለት ነው። የማይፋለስ ትምህርት የሚለው ዶግማን አይወክልም ካልክ ማለት ነው።
አሁን እኮ ችግሩ እኮ ይሄ ነው። አሁን እሺ፣ በደንብ አድርገህ ስማኝ። አንደኛ በጉባኤያቶቻችን ላይ ተላልፈዋል። ለምሳሌ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብሎ ይናገራል። ስለ ቅዱስ ቁርባን ሲነሳም ነገረ ቤተክርስቲያን ውስጥ ይካተታል። የቤተክርስቲያን አንድነት በቅዱስ ቁርባን እንደሆነ ስለሚታወቅ ለዛ ነው ቤተክርስቲያን ይህንን እያብራራች ትነግራለች ያልኩት። ነገረ ማርያምንም ቢሆን ለምሳሌ የወላዲት አምላክነቷን እናንሳ ብንል የኤፌሶን ጉባኤው የመጀመሪያው አናቴማ ቃለ ግዘት ላይ ድንግል ማርያም ወላዲት አምላክ እንደሆነች የማያምን ቢኖር የተወገዘ ይሁን እያለ ያስቀምጣል። በዓለም አቀፍ ደረጃ እንዲህ ተደርጎ አስተምህሯችን ተገልጧል። አሁን እያልኩ ያለሁት ምንድነው ትክክል የሆኑ ነገሮች እንኳን ስለሆኑ ብቻ ነገሮችን ዝም ብለን እንደዚሁ ዶግማ አናደርጋቸውም። እኛ ጋር ገና አልተደረገም።
Okay፣ የጠየኩ ሌላ ነገር፣ እስቲ ዶግማዬ ነው ብላ በ list ደረጃ ያስቀመጥ ጉባኤ አይደለም የጠየኩ። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ኧረ እባክህ ጥያቄውን እየሰማህ አይደለም። That's why መሀል የገባሁበት የኢትዮጵያ ኦርቶዶክስ ተዋሕዶ ኧረ ቆይ ስማኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማዬ አላለቻቸውም፣ የማይፋለስ ነው ያለችው ያንን ብለህናል። መልካም፣ የማይፋለስ ያለችው actually ጠቅልላ okay አምስቱን አዕማደ ምስጢራት፣ ሰባቱ ምስጢራት ቤተክርስቲያን፣ ከዛ በኋላ ያሉትን icon veneration ን ጨምሮ ነው የማይፋለስ ብላ ያስቀመጠችው ማለት ነው። እንደውም አንድነት አለች ቢያስፈልግ ከእህት አብያተ ክርስቲያናት ጋር አንድነት ቢያስፈልግ አለች በዛው መጽሐፍ ላይ ማለት ነው። ይሄ የማይፋለስ የቤተክርስቲያናችን ትምህርት እንደሆነ እንድታውቁልን እንፈልጋለን። አንድ እንሁን ቢባል ከሆነ ነገር ጋር ውይይት ቢደረግ ራሱ ከሆነ ቤተክርስቲያን ጋር ይሄ በቃ እኛ የማንነካው የማይፋለስ ትምህርት ነው አለች። የዶግማ እንትኑ የዶግማ ትርጉሙ ተሰምቶ ሕይወት የሚገኝበት ነው የሚል ሀሳብ አንስተሃል። Of course መቼም ይሄኛው ትምህርት የማይፋለስ የተባለው ትምህርት ተሰምቶ ሕይወት አይገኝበትም ብለህ እንደማትለን እዚህ ውስጥ አልገባም፣ እዚህ ጥያቄ ውስጥ አልገባም። ግን አይ የማይፋለስ የሚለው ዶግማን አያሳይም ካልክ እዛው መጽሐፍ ላይ okay ከዚህ ጋር ተያይዘው የተቀመጡ እንደ ዶግማ የምታያቸው ነገሮች አሉ። ዶግማ ናቸው የምትላቸው ነገሮች እኔም አንተም ልንቀበላቸው የምንችላቸው ነገሮች ቤተክርስቲያን እነሱን at least እነሱን በ list ደረጃ ከነዚህ ከጉባኤያት ያገኘኋቸው ዶግማ ናቸው ብላ explicitly ያስቀመጠችበትን ሰነድ ለምን አታሳየንም? እኔ እየጠየቅኩ ያለው ሰነድ፣ አንተ እያወራህ ያለው ደግሞ ጉባኤ ማብራራት ላይ፣ እኔ እየጠየቅኩ ያለው ደግሞ ሰነድ። ስለዚህ በዚህ ደረጃ ነው እኔ እየጠየቅኩ ያለሁት። እስቲ ዶግማዬ ነው ብላ ያብራራችበትን ሰነድ አምጣ እስቲ ለይታ እነዚህ።
አንዴ ቃሌ አሁን በተደጋጋሚ ሰነድ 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 ሲል ነበረ። እኔ ደግሞ ምን ስል ነበረ? ጉባኤያቱ ራሳቸው የኢትዮጵያ ቤተክርስቲያንም ጭምር ሰነድ ናቸው። የኢትዮጵያ ቤተክርስቲያን በዓለም አቀፋዊ ጉባኤ ማነው በዓለም አቀፋዊቷ ቤተክርስቲያን ውስጥ ያለች ናት ቤተክርስቲያናችን። ስለዛ ጉባኤያቱ ደግሞ የዓለም አቀፍ ቤተክርስቲያን ጉባኤ ስለሆኑ የሆነ አካባቢ ላይ ብቻም እኮ አይደሉም፣ ለኢትዮጵያም የሚሰሩ ናቸው ብዬ መልሻለሁ። እዚህ ላይ ካልተስማማን ቃሌ ግዴታ መስማማት አይጠበቅብንም። እንተወውና አሁን ደግሞ እኔ አንተን ልጠይቅህ ከታላቅ ይቅርታ ጋር ፍቀድልኝ።
እሺ፣ እኔ እየጠየቅኩ ያለሁት ቤተክርስቲያን exclusively አወራህ አይደል እንዴ? ከዛ እኔ ደግሞ መደምደም አለብኛ። ችግር የለውም። እሺ ስጨርስ እቀጥላለሁ።
አይደለም፣ አይ
ስጨርስ እቀጥላለሁ። አሁን ልቀጥል።
አይደለም፣ አይ አይደለም።
ከጨረስክ ልቀጥል።
አሁን ደግሞ ወደ ጥያቄ ልግባ ስል
አይ ጥያቄ እኔ ችግር የለውም። አሁን ትጠይቃለህ። ኧረ አታስብ፣ ትጠይቃለህ። ልደምድም እንዴ አንተ ካወራህ በኋላ አይደለም እኔ ልደምድምና ከዛ ትጠይቃለህ።
እኔ ምንም እኮ አላወራሁኝም። እኔ አሁን ምን አወራሁኝ?
ትጠይቃለህ። ቆይ አንዴ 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 አረጋጋው፣ አንዴ አረጋጋውና ለምንድን ነው እሺ እኔ እንድናገር ያልፈለግከው ለምንድን ነው? ትጠይቃለህ እያልኩ ነው። እንድናገር ግን አልፈለግክም። እንድናገር ያልፈለግክበት ምክንያት አለ። So አሁን እንትን አድርግና አዎ በቃ አንዴ አንዴ ያረጋጋውና ከአንድ ደቂቃ በላይ ስለማልወስድ፣ ከአንድ ደቂቃ በኋላ በላይ ስለማልወስድ ችግር የለውም።
ምን አይነት ጸባይ እንዳለ
ከአንድ ደቂቃ በኋላ አልወስድም። ይኸውልህ አሁንም personal አደረከው። እኔ አንተ እንዲህ ነህ እስካሁን አላልኩም። Personalize አታርግ እባክህ። ተረጋጋና ረጋ በልና አንድ ጊዜ ልደምድማትና ከዛ ትጠይቃለህ።
ተማማሩ። ኧረ በስመ አብ እኔ ምን አይነት ቤት
ሁለታችሁም አንዴ ምንድን ነው አልገባኝም።
ኧረ እኔ ሲጀመር እኔ ቃሌ ካለ ወይ አትሳቢኝ እዚህ ወይ አልገባም።
No፣ አይ አልገባኝም። ለምን አትጠይቅም? አኬ?
እና ልጠይቅህ Represent ማድረግ ቁጭ በልና አሁን ደግሞ
እኮ ይጠይቃል፣ ትጠይቃለህ፣ ትጠይቃለህ ግን No እኔ
በደቂቃ ላድርገው እኩል ከምታወሩ ቃሌ።
ስለዛ በደቂቃ ደቂቃ ስጭኝና ልጠይቅ አሁን ደቂቃ mute አድርጓል።
No፣ አይ ችግር የለውም። እንትን ግን አሁን እሱ ያነሳው ነገር አለ።
ምንም አላነሳውም። እኔ ምንም አላነሳውም።
የጠየቅኩት ነገር ምን እንደሆነ ብቻ ልደምድም ነው ያልኩት።
ምንም አላነሳውም። እኔ misrepresent
By the way አንድ ደቂቃ ነው እንትን ያልኩት፣ እንድናገር ግን አልፈልግም እና
እሺ ይደምድም ወይስ ይቅር? It's okay እኮ አንተ
አይ በቃ እኔ ምንም አልተናገርኩም።
አይ ይቅር ይቅር ማለት አይኖር ይቅር ማለት የለበትም።
ሊዱ ሊዱ እኔ ምንም አልተናገርኩም እኮ። እኔ ያልኩት መጨረሻ ላይ ምን መሰለሽ፣ ቃሌ ሰነድ አምጣ ብሎኛል። እኔ ደግሞ ሰነድ ያልኩት በተደጋጋሚ ቃሌ ሰነድ አምጣ ብሎኛል። እኔ ደግሞ በተደጋጋሚ እንደመለስኩት ምንድነው የዓለም አቀፋዊ ጉባኤውም የቤተ ክርስቲያን ሰነድ ነው ማለት እንችላለን። ግን ይሄ ነገር ካላግባባን አልኩኝ፣ እስካሁን በጣም በተደጋጋሚ አውርተን አውርተን ስላላግባባን በቃ ይቅርና አሁን ደግሞ እኔ ልጠይቀው፣ ምክንያቱም ግዴታ መስማማት አይጠበቅብንም የሚል ነገር ነው ያነሳሁት። አሁን ደግሞ እሱ ድጋሚ አሁንም ላወራ ብሎ ከመጣ misrepresent ማድረጉ ስለማይቀር እኔም ደግሞ ላወራ እያልኩኝ እንደዚህ መጨቃጨቁን አልፈልገውም። አሁን እንግዲህ የሚሰማ አይነት
Okay
አሁን ደግሞ የኔ ስሚ
ከሆነ ንገሪውና
እሺ ቆይ አንዴ ቃልዬ ልክ
አይ አሁን የኔን ስሚ ብሎ ደግሞ ሌላ ወሬ ሊያወራ ነው ማለት ነው። አይተሽዋል። እንዲህ ነው በቃ።
No፣ አይ ግን አንድ ያክል ጠይቅ ማለት ያለ ፍላጎት እኮ ሰው ምንም ማድረግ አይችልም። It's okay, so እሱ summarize ያርግ ወይስ አያርግ?
Thank you። ስለዚህ አሁን
እሱን ነው የጠየኳት።
No way፣ አይ ምንም summarize የሚያደርገው ነገር የለም። ማን ነው ሊዲ?
መጠየቅ ያለበት እኮ by the way እሱ አሁን ራሱ ደገመውና አስረዳ።
አይደለም Is that what he's trying to do? I'm trying to
እኔ ጋር ተጠያቂ ሲጀመር እኔ እኮ ቁጭ ብዬ ዝም ብዬ ስጠይቅ የነበርኩ ሰው ነኝ። እየተጠየኩኝ እየመለስኩኝ ያለውኝ ሰውዬ ዞር በል አንተና እኔ አንዳንድ ነገር ላስተምርበት ትላለህ። እንዲህ ቁጭ ብዬ ወይ ብቻ
እና ኧረ ዞር በል አሁን
Okay
ወይ ብቻ
አንተ ደመደምክ፣ አንተ የደመደምከውን ነገር
እሺ አንዴ ቃሌ ልጠይቀው ቃሌ ልደምድም ነው እንዲ ያልከው?
እኔ እኮ አልደመደምኩም።
እሺ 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 ያ
እንዴ አሁን እኔ መደምደሚያ
ልጠይቅህ ሲል አንድ ነገር አስቀመጥኩኝ። እሱ ምንድን ነው? የጠየቅኩህን ጥያቄ ያልመለስከው ነገር አለ። እሱ መልሻለሁ ብሎ ነው። ከዛ በኋላ እኔ መለስኩልህ ይሄን ይሄንን ነው። አሁን እኔ ልጠይቅ ሲል no የጠየቅኩህ ይሄን ይሄንን ነው የሚለውን ነገር ላስቀምጥና ትጠይቃለህ አልኩኝ። በጣም fair የሆነ ነገር ነው by the way ያነሳሁት። በጣም fair የሆነ ነገር ነው ያነሳሁት።
ወደ ይኸውልህ እሺ እኔ ደግሞ አሁን
So ያንን ሳላወራ ግን እሱ መቀጠል ፈልጓል። ያ መሆን የለበትም እያልኩት ያለሁት እሱ ነው።
አይ ጭቅጭቅ ነው የሚቀጥል። እኔ እኮ ምንም እኮ መደምደሚያ እኮ እኔ እኮ አልሰጠውም ራሱ። እኔ እኮ ያደረግኩት ምንድን ነው አንተ ጠየቅ መለስኩኝና አንዴ ይቅርታ፣ አንዴ አንተ ጠየቅ እኔ መለስኩኝ፣ አንተ ጠየቅ እኔ መለስኩኝ።
እንዴ ከዚህ በላይ እንዴት ተደመድም brother?
ከዛ በኋላ በጣም ይሄ ነገር በጣም ይሄ back and forth እየሰፋ ሲሄድ እንደው በቃ ምንም ጥቅም የለውም ይሄ ነገር። ስለዛ ምን ይደረጋልን? በቃ አንተ እንደዚህ ብለህ ጠይቃል፣ እኔ እንደዚህ ብዬ መልሻለሁ። ከተዋጠልህ ተዋጠልህ፣ ካልተዋጠልህም አሁን ደግሞ ወደ አንተ ጥያቄ እንሂድ። በጣም በተደጋጋሚ ስለመለስኩኝ ምንም ሳልመልስ አይደለም ዝም ብዬ እንደዚህ ያልኩት። በጣም በተደጋጋሚ መልሻለሁ። አንተ ደግሞ አይ አልተመለሰልኝም ካልክ መስማማት ስለማይጠበቅብን አሁን አንተን ወደ መጠየቁ ብንሄድ።
እኮ አያ አሁን አንተ መልሻለሁ አልክ። አልተመለሰልኝም ያልኩትን ነገር ግን እኔ እንዳነሳ ፈቃደኛ አይደለም። This is my point።
እሺ እሺ። ስለዚህ ስለዛ እንደዚህ እናድርግ።
ስለዚህ እንዳነሳ ፈቃደኛ ያልሆንክበት ምክንያት ምንድን ነው?
እሺ ይኸው ስለዛ እንደዚህ እናድርግ።
ስለዚህ እንቀጥል፣ እንድንቀጥል ልደምድም፣ ሀሳቤ ልደምድም።
ይኸው ና ና እሺ አንድ የመጨረሻ ስለዛ no እንደዛ ሳይሆን ያልተመለሰልኝ ጥያቄ አለ ካልክ ለመጨረሻ ጊዜ አንዳንድ እድል ይሰጠንና ያልተመለሰልኝ ይሄ ነው ብለህ በአጭሩ ታስቀምጠና እኔም በአጭሩ ይሄንን ጥያቄ በዚህ መልኩ ነበር የመለስኩት ብዬ እንጨርሳለን።
እንዴ አሁን ደምድመህ ስጨርስ እንደገና መልሰህ ለመደምደም እንዲያመች ማለት ነው።
ተስማማን? አልደመደምኩም እኔ አይተዋል።
Okay እሺ፣ ሊዱ Moderator ኡ አንቺ ስለሆንሽ ወደ አንቺ ልዙር።
ወደ እሷ ዞረ ምን ታወራለህ? አባ እኔ እኮ ነኝ እዚህ ጋር ከአንተ ጋር እያወራሁ ስልጣን
ኧረ እኮ አሁንም ይኸውልህ በአንድ ደቂቃ ማለቅ የሚችል ነገር ማለት ነው። ረጅም ሰዓት እኔ እንዳላወራ እፈልጋለሁ። ስለዚህ አንድ ጊዜ አሁን አንተ mute አርግና
ስለዛ ይኸውልህ እንደዚህ እናድርግ። እሺ ሊዱ አሁን ያልተመለሰልኝ ጥያቄ ቆይ አንዴ ይቅርታ፣ ያልተመለሰልኝ ጥያቄ አይ ሊዱን ነው ያልተመለሰልኝ ጥያቄ አለ እያለ ስለሆነ ያልተመለሰለትን ጥያቄ ይኸው ለህዝቡ ይናገርና እኔ ደግሞ ልመልስ።
እባክህ አንዴ ቆይ።
ከዛን ወደ ቀጣይ ወደ እሱ ደግሞ እንለፍ። ምን ትያለሽ?
እሺ እንደዛ ነው እያልክ ያለው ቃሌ?
ይቻላል። በቃ እንደዛ እኔ እስማማለሁ።
ጥሩ እሺ፣ እኔ ያልኩልኝ ያለሁት ምን መሰለሽ፣ በአጭሩ እኔ አንተ የጠየከኝ ይሄን ይሄንን ነው፣ እኔ ደግሞ የመለስኩት ይሄን ይሄንን ነው አለ። Okay በቃ that's fair, right። አይ እኔ አንተ የመለስከው ይሄን ይሄንን ነው፣ እኔ የጠየቅኩት ደግሞ ይሄን ይሄንን ነው ላለው ስለው እስካሁን ድረስ እንትን እያደረገ አይደለም። አሁን ደግሞ ምንድነው ጥያቄና መልሱ ይቀጥል እያለ ነው፣ ደምድመን ልጠይቅ እያለ ነበር። አይ አንተ አይደለም የምትደመድመው፣ ያልተመለሰልኝም ማስቀመጥ አለብኝ ስለው ደግሞ አይ አንተ ጠይቅና አሁን እንደገና ደምድሜ እኔ ልቀጥል እያለ ነው። እኔ ደግሞ እያስቀመጥኩ ያለሁት ይሄንን ነው። ደምድሟል፣ ወንድማችን ደምድሟል። አሁን እኔ ልደምድም ስል ነው ጥያቄ ልጠይቅ እያለ ያለው ማለት ነው።
ገባኝ።
አይደለም ያልተ
ስለዚህ አሁን አንድ የሚያስማማ ነገር ላስቀምጥ።
Okay Okay go on ቃሌ።
ወይ
እሺ።
ያ አንድ የሚያስማማ ነገር ላስቀምጥ። ወንድማችን አንቺ ስትጠይቂው መልሶ መጀመሪያ ያለውን ነገር አስቀምጧል። አንቺ ስትጠይቂው የመለሰውን ነው of course የመለሰው። ከዛ የተለየ ነገር አይደለም የመለሰው። ይሄን እስማማለሁ። የመለሰው ነገር ደግሞ ይሄን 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 ብዬ መልሻለሁ የሚል ነው። እኔ ደግሞ ይሄን ይሄን ብዬ ጠይቄያለሁ ብዬ መደምደም አለብኝ እያልኩኝ ያለሁት ይሄንን ነው። So በአንድ ደቂቃ ውስጥ ምን ጠይቄው እንደነበር ላስቀምጥለት። ከዛ በኋላ ወንድማችን መጠየቅ ይቀጥላል ማለት ነው።
Okay ገባኝ።
You see, አልጠየቅ አይደለም ማለት ነው point።
Okay, so I think ቃሌ ልደምድምና አኬ ጥያቄ ይሄን ቀጥል ነው እያለ ያለው። አኬ ደግሞ ነው አንተ ከደመደምክ ለደመደምከው ነገር የምናገረው ነገር አለኝ ነው አይደል እያልክ ያለው አኬ? In plain language ይሄ ነው። Okay፣ ስለዚህ I don't know.
እኔ እስማማለሁ። በቃ ችግር የለውም። እኔ እስማማለሁ። ወደ በኋላ ላይ እሱ ለጠየቀው ጥያቄ ራሴ ስለሆንኩ የምደመድመው ችግር የለውም።
Fair enough። እሺ።
እስማማለሁ።
ቀጥል።
ስለዚህ የጠየኩትን
እዛ ልጠይቅህ። እሺ።
የጠየኩትን ጥያቄ ላስቀምጥና ይመልስ፣ ከዛ በኋላ ይጠይቅ። አሁን እኮ አንተ በአንተ ሀሳብ እስማማለሁ አልኩ እኮ።
አኬ አንተ ነህ እኮ የምትመልሰው። You will have a reflection.
ወደ እሱ ነው እንዴ እስማማለሁ ያልኩህ እኮ እኔ ወደዛ ምን
አይ no፣ አይደለም። Reflect አደርግና ወደ ጥያቄ ትሄዳለህ።
እሱ የጠየቀኝ ላይ እኔ reflect አድርጌ ከዛ እኔ በዛው ልጠይቀው ማለት ነው።
Yeah፣ አዎ።
እሺ፣ ይቻላል።
Okay።
መልካም። እሺ፣ ወንድማችንን የጠየኩት ጥያቄ ይሄ ነው። ዶግማ ብላችሁ የምታስቀምጡት የዶግማ list አላችሁ ወይ? አዎ፣ ጉባኤያቱ ዓለም አቀፋዊዎቹ ጉባኤያት። እሺ፣ ዓለም አቀፋዊዎቹ ጉባኤያት ውስጥ ደግሞ የተቀመጡ ነገሮችን፣ የመጨረሻው ጥያቄ ይሄ ነበር። ዓለም አቀፋዊቱ ጉባኤያት ውስጥ ደግሞ የተቀመጡ ነገሮችን እንደ ዶግማ የምትወስዳቸው ከሆነ ያ right ልክ ስለሆነ የምንስማማባቸው ነገሮች ስለሆኑ ማለት ነው። ጥያቄያችን ግን እኛ ከዛ ውጭ extra ያሉት ነገሮች ቤተክርስቲያንህ የማይፋለስ ትምህርት even ከሌሎች አብያተ ክርስቲያናት ጋር ውይይት ቢደረግ እንኳን ሁሉም ውይይት ይቅርታ guys network፣ ውይይት ቢደረግ እንኳን የቤተ ክርስቲያናችን የማይፋለስ ትምህርትና እምነት ይሄ ነው ብላ አስቀምጣ ቀጥሎ ደግሞ ሐዋርያዊ ትውፊትም ነው ትላለች Assumption of Mary። አንተ ደግሞ ለይተህ ከነገረ ማርያም ውስጥ ይሄ ዶግማ አይደለም ትላለህ። እንዳንተ ቤተ ክርስቲያንህ ለይታ ነገረ ማርያምን አስቀምጣ ይሄኛው ግን ዶግማ አይደለም ያለችበት እኛ እንደ ዶግማ ነው የምታዩት ለማለት base ስላለን የማይፋለስ ትምህርታችን ነው፣ ከሌሎች ጋር አንድነት ቢደረግ እንኳን ነገር ግን ይሄ የማይፋለስ እምነታችን ነው ብላ አስቀምጣለች። ሐዋርያዊ ትውፊት ነው ብላ አስቀምጣለች። Simply የዶግማን formality ያሟላል። After all ግን አይ ወንድማችን አያሟላም፣ ይሄ ዶግማ አይደለም፣ ነገረ ማርያምን እንደ ዶግማ አናየውም ካልክ ግን ጉባኤያት ውስጥ የተቀመጡ ነገሮች ዶግማዎቼ ጉባኤያት ውስጥ የተቀመጡት እነዚህ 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 ናቸው፣ ከዚህ ውጭ ያሉት እነዚህኞቹ ዶግማዎቼ አይደሉም ብለህ አለ ወይ? አይ እንደዚህ ብላ ማስቀመጥ የለባትም። እሺ፣ እንዲህ ብላ ማስቀመጥ ከሌለባት at least ከዚህ ለይታ ነገረ ማርያም ከነገረ እንትንን ከዚህ Assumption of Mary ለይታ ከዚህ ነገረ ማርያምን የቅዱሳንን ጉዳይ ምናምን ምናምን ዶግማዬ ብላ ዘርዝራ ያስቀመጠችበትን list ስጠን። እሺ፣ አይ ጉባኤያቱ እያለን ስለሆነ አሁንም የጠየቅኩ ጉባኤያቱ እንድትለናለን። ጉባኤያት ውስጥ የተቀመጡትን ነገሮች አንተ ዶግማ አይደሉም ካልካቸው ከነ Assumption of Mary ለይታ እነዚህ ዶግማዎቼ ናቸው ብላ ያስቀመጠችበት official document የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን document አሳየን point ኡ። ስለዚህ የዶግማ list አላችሁ ወይ ነው በአጭሩ። አለን ካልክ official የተቀመጠ ነገር አሳየን። ካልዛ ግን ዶግማ አይደሉም የሚለው ነገር የአንተ claim ብቻ ሆኖ ይቀራል ማለት ነው። ይሄ ነው ጥያቄው።
እሺ፣ መመለስ አለብኝ የለብኝም የሚለውን ራሱ ማለት ነው። ምናልባት እስቲ ምናልባት ሳልመለስ ራሱ እሱ እንደዚሁ እንደተናገረ ራሱ ልጨርሰው ስለሚችል አንዴ comment ኡን ክፈችላቸውና መልስ ይገባዋል ወይስ already ተመልሷል የሚለውን ዝም ብዬ ህዝቡን ልጠይቃቸውና እነሱ እስቲ ትንሽ
ሊዱ፣ I don't think this is right። የተጠየቀውን ጥያቄ ቀጥታ ይመልስ።
ኦ፣ ጥያቄ ጠየቅኩ አሁንም ቃልዬ።
አዎ፣ አሀ፣ ጥያቄ ጠየቅኩት። እንደዛ እኮ ነው እያለ ያለው። ከዛ መልሼ ጠይቀዋለሁ እኮ ነው ያለው።
አዎ መለሰ እኮ። ማን ጠየቀ እኮ።
አይ ጥያቄ ከጠየቀህማ መልሳት። እኔ sorry ስላልሰማሁ።
እሺ እሺ፣ ችግር የለም። እሺ፣ mute አድርገው።
Comment ላይ መደበቅሽ ይቀጥል። ለማንኛውም
ልዝጋው comment ምንድን ነው?
አይ ታየው፣ ችግር የለውም። እሺ ይቻላል።
አይ አትዝጊው፣ ችግር
ቃሌ የሚያወራው እንድሰማ።
አዎ እንትን አድርጊው፣ comment ኡን ዝጊው፣ እንትን እንዳይለው እንዳይረብሽም። እሺ ይሁን። በአጭሩ ይሄን ሲጀምር comment ላይ ምናምን እንደዛ ያልኩት ምንም የተለየ ጥያቄም ስለሌለ በተደጋጋሚም ደግሞ ስለመለስኩት ህዝቡን ላለማሰልቸት ነው ሰዎችን ልጠይቅ ያልኩት። እሺ anyways በአጭሩ ቤተ ክርስቲያናችሁ ከሌላ ቤተ ክርስቲያን ጋር እንኳን ንግግር ምንድነው ቢገባ፣ እንደዚህ አይነት ንግግር ውስጥ ቢገባ እንደው ይህንን ነገር ታነሷለች፣ ይህንን ነገር ማመን አለባቸው ትላለች። ለምሳሌ Assumption of Mary ምናምን የተባለ ነገር አለ። ትክክል ነው። እንደዛ ብትል ምንም ችግር የለውም። ለምን ሁሉም አብያተ ክርስቲያናት የሚያምኑበት ነገር ነው። ቅድም እኮ ተናግሬ ነበር። Assumption of Mary ን የማያምን ክርስቲያን የለም። የእመቤታችንን Assumption ክርስቲያኖቹ ሁሉም ክርስቲያኖች ይህንን ያምናሉ።
የእመቤታችንን Assumption ን ኢትዮጵያ ውስጥ ብቻ ሳይሆን የትኛውም ክርስቲያን። ስለዛ ከሌሎች አብያተ ክርስቲያናት ጋር ምናምን ምንም በቃ ይህም የሚያጣረሰው ነገር የለም። ትክክል ነው። ይህን እንደ ቋሚ ነገር ሊያዝ ይገባዋል። ጥሩ ነው። ምክንያቱም feast ራሱ አለው ነው። ኧረ እኛ ጋር ብቻ ሳይሆን በሌሎቹም ጭምር። ስለዛ ሁሉም ክርስቲያን ይህንን ያምናል። ይህንን ካላመነም ፕሮቴስታንትን የማያምኑ እንጂ ክርስቲያኖች ሁሉም ይህንን ነገር ያምናሉ። በቃ የትኛውም ጥንታዊ አብያተ ክርስቲያናት ማለት ነው። ካቶሊኩም፣ Eastern ኦርቶዶክሱም፣ Oriental ኦርቶዶክሱም። ስለዛ እሱ አያሳስብም። ሌላው ትክክል የሆኑ ነገሮች ሁሉ ዶግማ ናቸው ማለት አይደለም። ለምሳሌ የእመቤታችን Assumption ትክክል ነው፣ ትክክል ነው። ቤተክርስቲያናችንም ትክክል ነው ብላ መናገሯ ትክክል ተናገረች፣ ትክክል ተናገረች። ስለዚህ የእመቤታችን Assumption ኗ ትክክል ነው፣ ግን ትክክል የሆኑ ሁሉ ነገሮች ደግሞ ዶግማ ናቸው ደግሞ የሚባል ነገር የለም። ትክክል የሆኑ ነገሮች ሁሉ ዶግማ ናቸው የሚል አላመጣህም። አንተም እስካሁን ድረስ ባላመጣው ነገር ነው ጥያቄ እያቀረብክ ራሱ ያለው። ወደዚህ መለስ ብለን ደግሞ ስንናገር ቤተክርስቲያኒቱ ዶግማ የሆኑትን ነገሮች ያው የጉባኤያቱን አዎ ዶግማ ናቸው ብለህ ተናግራል። ስለዛ የጉባኤያቱ ላይ ከተስማማን ከጉባኤ ውጪ ዶግማ ነው ብላ የተናገረችው አለ የለም። የተለያዩ ነገሮችን ዶግማ አይደሉም፣ ዶግማ አይደሉም፣ ዶግማ ያልሆኑ ነገሮችን ማለት ነው። ዶግማ ያልሆኑ ነገሮችን ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም እያለች መዘርዘር አይጠበቅባትም። ዶግማ የሆኑ ነገሮችን ከተናገረች በቂ ነው። እሱን ደግሞ የት ተናግራለች ሲባል ጉባኤ ላይ፣ አይ ከጉባኤ ውጭም ተናግራለች ቢባል ኖሮ እሱን burden of proof አንተ ላይ ነው ብዬ ነበር። አምጣ ሲባል አላመጣም። ከየት ያምጣው? ስለዛ በቃ ማድረግ የሚችለው ምንድን ነው? በቃ እንደው ዶግማ ያልሆኑ ነገሮችን ዶግማ አይደሉም፣ ዶግማ አይደሉም ያለችበትን አምጣ ነው ያለው። በቃ እንደዛ ማለትም አይጠበቅባትም። ሰነድ ተብሏል። ሰነድ ይኸው ከጉባኤ በላይ ምን ሰነድ አለ? ጉባኤያቱ የማን ናቸው? የእኛም ናቸው። የኢትዮጵያ ቤተክርስቲያን ጉባኤያት ናቸው። በነገራችን ላይ የኒቂያውም የቁስጥንጥንያውም የኤፌሶን ጉባኤም የኢትዮጵያ ክርስቲያንም ጭምር ናቸው። እነዛ ጉባኤያት ለምን? ጉባኤያቱ ዓለም አቀፋዊ ጉባኤያት ስለሆኑ የሆነ አካባቢ ላይ ብቻ የተደረጉ ለሆነ አካባቢ ብቻ የሚሆን አይነት ጉባኤ አይደለም። Ecumenical council ስለሆኑ፣ ዓለም አቀፋዊ ጉባኤያት ስለሆኑ በዓለም አቀፋዊ ቤተክርስቲያን ውስጥ ያሉትን ሁሉ የሚመለከት ነው። የኢትዮጵያ ክርስቲያንን ይመለከታል። ስለዛ ቤተክርስቲያናችን ከዚህ አንጻር እነዚህን እንደ ሰነድ አድርገን ማምጣት እንችላለን። ምንን? ጉባኤያቱን። ለምሳሌ ጉባኤያቱ ላይ ደግሞ ያሉትን ደግሞ ቤተክርስቲያናችን አሁን ምን ታደርጋለች? እያብራራች እያብራራች ደግሞ ትነግርሃለች። ስለዛ ዶግማችሁ ምንድን ነው? እስቲ እንደ ኦርቶዶክሶች እስቲ በሉ አምጡ ከተባለ ዶግማችንን የምትናገረው ማናት? ቤተክርስቲያን። አዎ ዶግማ ይሄ ነው ትላለች። ስታሳይ ለምሳሌ በምን ልታሳይ ትችላለች አልኳችሁ? በጉባኤያቱ። በምን ጉባኤ? በኒቂያ፣ በኤፌሶን። እሺ በኤፌሶን፣ በኒቂያውም በቁስጥንጥንያውም በኤፌሶንም ጉባኤ እያደረገች ታሳያለች። ከዚህ ውስጥ በጣም በርካታ ነገሮች ተነስተዋል። ለምሳሌ ነገረ እግዚአብሔር፣ ምስጢረ ሥላሴው፣ ምስጢረ ስጋዌ፣ ነገረ መንፈስ ቅዱስ፣ ነገረ ቤተ ክርስቲያን፣ ነገረ ማርያም፣ even ነገረ ድህነት ሳይቀር እነዚህ ነገረ ትንሣኤ ሙታን፣ ምስጢረ ትንሣኤ ሙታን እንደነዚህ አይነት ነገሮች ተነግረዋል እምነታችን። ይሄ ግን ይብራራል ደግሞ በደንብ። እነዚህ ነገሮች ምን የሚሉ ናቸው? የሚብራሩ ናቸው። ይህንን የማብራራት ኃላፊነት ያለባት ማናት? ጉባኤያቱ የቤተ ክርስቲያን ስለሆኑ የማብራራት ኃላፊነትም ያለባት ቤተ ክርስቲያን ናት። ስለዚህ አሁን ምንድነው እስቲ የዘረዘረችበትን አምጡ። ይኸው ጉባኤያቱ ላይ ተዘርዝሮ እንዴ ጉባኤያቱን ቶ ምን ጉባኤያቱ የቤተ ክርስቲያን አይደለም እንዴ? እሺ ከጉባኤያቱ ውጭ ያሉትን ለምሳሌ Assumption of Mary ን ዶግማ ብታደርግ አላደረገችም። በምን ይታወቃል? እንኳን እኛ በነገራችን ላይ ካቶሊካውያኑ ራሱ አሁን ዶግማ ያደረጉት፣ አሁን ዶግማ ያደረጉት ማለት አሁን ተሳስተዋል ማለት ያልኩኝ አይደለም። እሺ ካቶሊካውያንን ግን አሁን ዶግማ ሲያደርጉት ዶግማ ያደረጉት officially ነው። አየህ officially አዎ ይሄ ዶግማ ነው ብለው ይገልጻሉ። እሺ ይገልጻሉ በመግለጽ ደረጃ። እኛ ሀገር ልክ እንደ ካቶሊካውያኑ እንደዚህ ተደርጓል። የተደረገበት ዘመን አለ እንደ ካቶሊካውያኑ የለም። ከሌለ አሁን ጸጥ እንበል። ባልተጻፈ ነገር ላይ በሌለ ነገር ላይ ጉንጭ አልፋ ክርክር አያስፈልግም ነው። ይበቃል። ጌታ ያክብርልኝ። አሁን ወደ እኔ ጥያቄ ልለፍ። እሺ ዝግጁ ለመጠየቅ ቃሌ?
አዎ እንግዲህ official ሰነድ ጠይቀን አልተመለሰልንም። ስለዚህ ያንተን ጥያቄ ብናስተናግድ ይሻላል። ቀጥል እስቲ።
አልተመለሰልንም አንተን ያልከው። እሺ ወደ ጥያቄ ልለፍ። ጥያቄን የምናደርገው ይህን ራሱ አሁን ወንድማችን የጠየቀውን ጥያቄ ነው። ራሱ አሁን ቃሌ የጠየቀውን ጥያቄ ነው። እሺ ዶግማ አላችሁ አሁን እናንተ አይደል? ዶግማ ቆይ መጀመሪያ ደረጃ ዶግማ አላችሁ ቃሌ?
ዶግማ የሚለውን ነገር እኛ essential teaching ብለን እንጠራዋለን። Of course essential teaching ኦች አሉ።
እሺ ዶግማ አላችሁ።
Essential teaching በሚል ሀሳብ ውስጥ እንቀበለዋለን። Essential teaching አለ።
ዶግማው የማይሳሳት ትምህርት ነው።
Essential teaching ኡ
የማይሳሳት ትምህርት ነው።
Inerrant ነው። Of course inerrant ነው።
የማይሳሳት
Inerrant ነው። Of course.
Of course ስላልክ ያው ስለዚህ የማይሳሳት ነው ማለት ነው። እሺ፣ የማይሳሳት ዶግማ።
Qualify ያደረኩበትን መንገድ ብቻ ጠብቅልኝ። Inerrant ነው።
ችግር የለውም፣ እንሄዳለን ወደዚያ። የማይሳሳት ዶግማ አለን ይላል። እሺ፣ ጥምቀት ለድህነት ነው የሚለው ዶግማ ነው አይደለም? ወይም
Essential teaching ነው።
ዶግማ ነው አይደለም?
የጥምቀት ጉዳይ essential teaching ነው።
ጥምቀት ለኃጢአት ስርየት የሚለው ዶግማ ነው አይደለም?
Sorry አንዴ። እሺ ቀጥለውን።
የጥምቀት ጉዳይ ሳይሆን ያልኩት ጥምቀት ለኃጢአት ስርየት የሚለው ዶግማ ነው አይደለም?
ያ Inerrant የሆነ የቤተክርስቲያን essential teaching ነው። Okay.
ስለዛ ዶግማ ነው እያልከኝ ነው አይደለ? በሌላ አነጋገር
ዶግማ የሚለውን ዶግማ የሚለውን ሀሳብ ዶግማ የሚለውን ሀሳብ እናንተ ምናልባት አንዴ እሺ ከጠየክ በኋላ እኔ ልመልስ፣ ረጅም ሰዓት ወስደህ እንትን ስላደረክ ማለት ነው።
ዶግማታ ማለት ችግር የለም፣ ችግር የለም። እኔ
Essential teaching ነው ብያለሁ። Essential teaching የምንለው እኛ ደግሞ simply ቤተክርስቲያን ካልተቀበለችው እንደ ቤተክርስቲያን የማትቀጥልበት ነው ማለት ነው።
በጣም ጥሩ። እሺ፣ ስለዚህ አሁን ይሄ essential የሆነ መሰረታዊ የሆነ እምነታችን ነው ጥምቀት ለኃጢአት ስርየት የሚለው ብለኸኛል። አንተ መሰረተ ክርስቶስ ስለሆንክ እስቲ የመሰረተ ክርስቶስን እንደዚህ ብላ የዘረዘረችበትን አሳየን። ጥምቀት ለኃጢአት ስርየት የሚለው።
Okay፣ ስለ ጥምቀት የተነገረን ነገር ቤተክርስቲያን የጥምቀት የኃጢአት ስርየት፣ የመሰረተ ክርስቶስ ቤተክርስቲያን ማለት ነው። ጥምቀት ለኃጢአት ስርየት፣ ለድህነት ምናምን የሚለውን ሀሳብ ልክ እንደ confessional ኦቹ በሰፊው አላብራራችሁም። የመጀመሪያው ነገር እሱ ነው። ሁለተኛው ነገር ደግሞ ታዲያ ቆይ መሀል አትግባ፣ እሺ ልጨርስ።
አለ የለም? መጀመሪያ ቤተክርስቲያን ዶግማ
አንዴ mute አድርግና ልጨርስ። መሀል አትግባ። አንዴ mute አድርግና ልጨርስ።
እሺ፣ በጠየኩት መልኩ እንድመለስልኝ ነበር። ቀጥል። እሺ፣ ችግር የለም።
እሺ፣ yeah, thank you። እሺ፣ በመጀመሪያ ደረጃ essential teaching የምንለውን ነገር ከምን አንጻር እንደምንቃኘው ላስቀምጥ። ከዛ በኋላ denominational ወደሆነው ነገር እንምጣ። So essential teaching የሚለውን ነገር እኛ የምናስቀምጠው በመጀመሪያ ደረጃ በአንድ denomination ውስጥ ብቻ የተቀመጠ ነገር አይደለም። በዛ ደረጃ ነው የምንረዳው። ስለ essential teaching ስናነሳ ፕሮቴስታንቲዝሙ historically የተቀበለው ነገር ምንድን ነው የሚለውን ነገር ነው እኔ እያወራ ያለሁት እሱ። ፕሮቴስታንቲዝሙ essential teaching የሚላቸውን ነገሮች እንዴት ነው የሚቀበላቸው? ስለዚህ ስለ essential teaching የምናወራ ከሆነ ከዚህ ነው የምንጀምረው ማለት ነው። So ለእኛ essential teaching የምንለው ነገር ምንድን ነው? አንደኛ መጽሐፍ ቅዱሳዊውን ትምህርት essential teaching እንለዋል። መጽሐፍ ቅዱስ ላይ ያለውንና
Essential የምትሉት የትኛው ነው አላልኩም።
መሀል አትግባ። ቅድም ረጅም ሰዓት ስታወራ ነበር። መሀል አትግባ።
ያልጠየቅኩህና አይ ቆይ ወደ እሱ እኮ እሄዳለሁ። Essential የምትሉት የትኛው ነው የሚለውን
መሀል አትግባ። Essential teaching ን ሳላብራራ ወደ የትም መቀጠል ስለማንችል መሀል አትግባ።
አይ ችግር የለም።
እባክህ።
Essential የምትለው የትኛውን ትምህርት ነው የሚለውን እጠይቅሃለሁ እኮ አልኩህ።
አዎ፣ አንድ ጊዜ ግን essential teaching ስል ከምን sense እያወራሁ እንደሆነ ካልሰማኸኝ okay፣ ጥሩ ስለማይሆን እሱኛውን ነገር መጀመሪያ ላውራ እባክህ።
ስለዛ
እንደው
ዝም ብለሽ essential የሚለውን ብቻ define አድርግልን። እሺ።
Mute አርግ እና እኔ ልጨርስ።
Define አድርግልን essential የሚለውን።
አንዴ mute አርግ እንዴ።
የሚገርም ነው።
Mute አርግና ከዛ በኋላ እኔ ላብራራ። ቅድም ረጅም ሰዓት ስታብራራ ዝም ስላልንህ ማለት ነው ወንድሜ። እሺ፣ so what is essential teaching ከሚለው ነገር እንምጣ። የመጀመሪያው መጽሐፍ ቅዱስ ውስጥ ያለ፣ መጽሐፍ ቅዱስ የሚደግፈው፣ okay። ቀጥሎ ደግሞ በቤተ ክርስቲያን ውስጥ በትምህርት መልኩ ስንመለከተው የኖርነው ነገር ማለት ነው። Essential teaching እሱ ነው። ስለዚህ essentially ያ teaching መጽሐፍ ቅዱስ ላይ ያለው የሚለውን ነገር ማየት የመጀመሪያው ነው። ፕሮቴስታንቲዝሙ ያ እንዴት ይቃኘዋል የሚለውን ነገር ደግሞ ማየት ቀጣዩ ነገር ነው የሚሆነው ማለት ነው። So ቤተክርስቲያን እንደ ቤተክርስቲያን መጽሐፍ ቅዱስ ላይ ያለውን የነገረ ክርስቶስን ትምህርተ እግዚአብሔር ልክ አንተ የምትቀበላቸው እነዛን ነገሮች essential teaching ብላ ትጠራቸዋለች። ጥምቀት ምንድን ነው? Already ቀጥታ specifically ጥምቀትን ስለሆነ የጠየከን ማለት ነው። ጥምቀት ምንድን ነው? ጥምቀት at same time የቤተ ክርስቲያን essential የሆነ የክርስቶስ ስጦታ ነው እሱ ራሱ ማለት ነው በመጽሐፍ ቅዱስ። ስለዚህ ቤተ ክርስቲያን ጥምቀትን አልቀበልም ማለት አይኖርባትም። ስለ ጥምቀት የምታብራራው ነገር በተለያየ መልኩ ልታብራራው ትችላለች። በተለያየ መልኩ ጉዳዩ እሱ አይደለም። ነገር ግን ጥምቀትን አልቀበልም ብላ እንደ ቤተክርስቲያን መቀጠል አትችልም። Essential teaching ማለት እሱን አልቀበልም ብለህ እንደ ቤተክርስቲያን መቀጠል አትችልም ማለት ነው። So ስለ ጥምቀት የተነገረን ነገር በተለያየ መንገድ ማብራራት የሚባል ነገር ሊኖር ይችላል። ነገር ግን ጥምቀትን አልቀበልም ብላ ቤተክርስቲያን እንደ ቤተክርስቲያን ልትቀጥል አትችልም። ስለ essentiality ሳወራ በዚህ ደረጃ ነው እያስቀመጥኩኝ ያለሁት። ቀጥሎ የሚመጣው ነገር ጥምቀት ለኃጢአት ስርየት የሚለው ነገር ቀጥሎ የጠየቅከኝ ስለሆነ ማለት ነው። ጥያቄ እንዳልሳትኩት እንትን ለማድረግ ነው ጥያቄውን ማስታወስ። ጥምቀት ለኃጢአት ስርየት የሚለው ትምህርት essential teaching ነው ወይ ለእናንተ የሚል ሀሳብ አንስተሃል። As Protestant፣ እንደ ፕሮቴስታንት ሙሉ ፕሮቴስታንቲዝሙ ጥምቀት ለኃጢአት ስርየት የሚለውን ነገር በተለያየ መልኩ ሊረዳው ይችላል። ከ denomination denomination በተለያየ መልኩ ሊረዳው ይችላል። ነገር ግን non essential ተደርጎ የተቀመጠበት ምንም አይነት መንገድ የለም። ምንም አይነት ሰነድ ሊመጣም አይችልም። Essential አይደለም ተብሎ የተቀመጠበት ማለት ነው። ስለዚህ ጥምቀት ለኃጢአት ስርየት የሚለውን ነገር በተለያየ መንገድ ልንረዳው እንችላለን። እንደ መሰረተ ክርስቶስ፣ መሰረተ ክርስቶስን ስለሆነ የጠቀስከው ማለት ነው፣ የጠየከኝ ማለት ነው። እንደ መሰረተ ክርስቶስ ደግሞ በክርስቶስ አምነን የኃጢአት ስርየት ማግኘታችንን እንደ ምልክት okay የሚያሳየን ነገር ነው በሚል ታስቀምጠዋለች። ስለዚህ አንድ ሰው በክርስቶስ አምኛለሁ ብሎ ጥምቀትን አልቀበልም ካለ የኃጢአት ስርየት አግኝተሃል ተብሎ እንትን ሊደረግ ራሱ አይችልም። ምንድን ነው ተቀባይነት ሊኖረው ራሱ አይችልም። ስለዚህ የኃጢአት ስርየት ማግኘቱን ራሱ እርግጠኛ የምንሆነው በክርስቶስ የታዘዘውን ትእዛዝ መቀበል ሲችል ስለሆነ፣ ስለ ጥምቀት የተነገረን ነገር፣ ስለ ጥምቀት ያስተማረችውን ነገር ቤተ ክርስቲያን ተቀብሎ አልጠመቅም የሚል ከሆነ የኃጢአት ስርየቱን አግኝቷል ተብሎ በጭራሽ አይታመንም። Essentiality ከዚህ አንጻር ይቃኛል። አይ definitely ለኃጢአት ስርየት ብላ አስቀምጠዋለች ወይ ከሆነ no፣ በዛ ደረጃ እንትና ጋር አብራርታ አላስቀመጠችውም። የኃጢአት ስርየትን ግን እንዳገኘን፣ በክርስቶስ በማመናችን የኃጢአት ስርየትን ግን እንዳገኘን እርግጠኛ የምንሆንበት ወይ ደግሞ እንዳገኘን የሚያመለክተን ነው። ያም እንደዚህ አይነት ሚስጥር ነው ብላ አስቀምጠዋለች። ስለዚህ በዛ መንገድ ነው የተቀመጠው። So essentiality ውን ከዚህ የተነሳ እንቀበለዋለን። በዚህ መንገድ እንቀበለዋለን።
እሺ፣ ያው እንግዲህ በጣም ብዙ ሰዓት ወስደህ ተናግራል እና ስትናገር ያው እኔ ያልጠየኩትን አንተም በእርግጥ ተናግራል። ባትጠይቀውም ከዚህ ከዚህ አንጻር ከዚህ መጀመር ስላለብኝ ብለህ እንግዲህ የራስን መግቢያ አድርገሃል። ስለዚህ አሁን ከአሁን በኋላ ያው already እንግዲህ መሰረቱን ስለሰራ አንተ ለምትናገራቸው ነገሮች ከአሁን በኋላ ልክ ስጠይቅ አጠራጠር ያለ መልስ እየመለስክልኝ ከዛ እንሄዳለን ማለት ነው። ጥምቀት ለኃጢአት ስርየት ነው።
መልሴን እንትን አታደርግም። መልሴን specify አታደርግም። እኔ ነኝ መልስልህ።
ወንድሜ።
መልሴን specify አታደርግም። እኔ ነኝ መመልስልህ። አጠር አድርጌም ረዘም አድርጌም መመለስ እችላለሁ። So ጥያቄህን ግን አስቀምጥልኝ።
አይ አንዴ፣ አይ ለምሳሌ yes or no question እየጠየኩ ሌላ ነገር ብትለኝ የማይመስል ነገር ይሆናል ብዬ ነው።
አንተ እንደዛ አይደለም
አሁን አንዳንዴ እኔ yes or no question
ረጅም ሰዓት ወስደህ ስታብራራ ዝም ብዬ ሰምቻለሁ። ስለዚህ የምመልሰውን ምላሽ እንትን የምታደርገኝ orient የምታደርገኝ አንተ አይደለህም።
አይ አንተ መጠየቅ አይደለም።
ጥያቄውን ግን ጠይቅ፣ ችግር የለውም። ስለዚህ ጥያቄውን ጠይቅ፣ ቀጥታ ጥያቄውን ጠይቅ። መልሱን ለእኔ ተውና ጥያቄውን ጠይቅ።
አንዴ እባክህን እኮ እሱንማ እሺ፣ አንዴ የምጠይቀው መልስ ማለት መልስ ለማግኘት ነው የምጠይቀው። እኔ መልስ ለማግኘት ስለሆነ የምጠይቀው ስጠይቅ ሌላ ነገር ከሆነ የምታወራው አዎ፣ ወይም ደግሞ በጣም ዝም ብለህ በጣም junk ነገር አድርገው የሆነ እንዳይያዝ እንዳይጨበጥ የምታደርገው ከሆነ ያስቸግራል እንጂ ሌላ ነገር
ገና የሚመለስልህን ጥያቄ እንዳይያዝ እንዳይጨብጥ ብለህ specify ማድረግ የለብህም። እባክህ ጥያቄውን ለምን አትጠይቅም? ቀጥታ
አይደለም።
መልስም ስልህ እየመለስክ አልነበረም።
አይደለም። ኧረ ልጠይቅህ ነው በጌታ።
ጠይቅም ስልህ አሁን ደግሞ personal እያደረክ ነው። ለምን ጥያቄው ብቻ አትጠይቅም? ጥያቄው ብቻ ጠይቅ።
ኧረ በኢየሱስ ስም አሁን አጠር አጠር አድርገን እንጠያየቅ ስላልኩ እንደዚህ ያስብላል።
No አይደለም። ስለ junk ስለምን እያወራ ስለሆነ ጥያቄን ብቻ ጠይቅ እባክህ፣ ጊዜ አትግደል።
ለማንኛውም ጥምቀት ለኃጢአት ስርየት አንዴ አንዴ ጥምቀት ለኃጢአት ስርየት የሚለው ጥምቀት ለኃጢአት ስርየት የሚለው አንዴ ጥምቀት ለኃጢአት ስርየት ነው የሚለው ይሄ essential የሆነ የማይሳሳት ትምህርት ነው ብሎናል ቃል።
ጥያቄውን ጠይቅ።
ጥምቀት ለኃጢአት ስርየት ነው የሚለው okay፣ essential ትምህርት ነው። አዎ፣ እንግዲህ አሁን ዶግማ ነው ስለው ነው essential ነው ያለኝ። ስለዛ ዶግማን በ essential ተክተነው ነው እያወራን ያለ ነው። እሺ okay፣ አንተ ያለበት ቤተክርስቲያን ጥምቀት ለኃጢአት ስርየት ነው ብላ በዶግማ መልክ እንደዚህ ሰጥታለች ስለው አልሰጠችኝም። ስለ የለህም። አሁን እኛን ሲጠይቀን የነበረው እስቲ ቤተክርስቲያን ያለችበትን አምጣ ነበር ብሎ ሲጠይቀን የነበረው እሱ መልሼ ጠየቅኩት።
መቼ ነው ደግሞ እሱን ያልመለስኩልህ? ሲጀመር ስለ essential teaching
አይ የለም
ፕሮቴስታንቲዝም ውስጥ የተቀመጠውን ነገር በጥቅሉ ሳነሳ አየህ፣ አሁን ገና እንትን ጀመርክ ማለት ነው።
የአንተ ቤተክርስቲያን የአንተን ቤተክርስቲያን እየጠየኩ ያለሁት የአንተን ቤተክርስቲያን ነው እየጠየኩ ያለሁት።
ድሮማን ጀመርክ ማለት ነው። ስለ እኔ ቤተክርስቲያን ስለ እኔ ቤተክርስቲያን ያስቀመጥኩት ነገር ግልጽ ካልሆነ አንተ አትደምድም፣ ጥያቄ ጠይቅ።
የአንተን ቤተክርስቲያን
ጠይቅም ተብለህ ትደመድማለህ።
አንዴ የአንተ ቤተክርስቲያን ላይ ቆይ አንዴ ጥምቀት
ኧረ ተው ተው ተው። ጥያቄውን ጠይቅ፣ ቀጥታ ጥያቄ ጠይቅ እባክህ።
አንዴ እሺ፣ ጥምቀት ለኃጢአት ስርየት ነው ብላ መሰረተ ክርስቶስ ቤተክርስቲያን ሰጥታሃለች ወይ? ይህንን ትምህርት አይደለም በዶግማ ደረጃ እንዲሁም ቢሆን ሰጥታለች ወይ ስል እንደዛ አላልኩም። Actually አሁን ግን እንደዛ ማለት ይችላል እውነቱን ለመናገር፣ ምክንያቱም የመለስከው መልስ የኃጢአት ስርየትን ለማግኘታችን ለመዳናችን እንደ ምልክት ነው ብለን ያስቀመጥከው which means ጥምቀት ለኃጢአት ስርየት ነው። ገና ከጅምሮ ራሱ ሚስጥሩ ያ ሚስጥረ ጥምቀት ለኃጢአት ስርየት ነው ብላ ራሱ ገና አልሰጠችም። አንተ ነው እዚህ ሚዲያ ላይ መተህ እንደዛ ያልከው እንጂ ቤተክርስቲያን ግን እንደዛ ያለች አይደለም ማለት ነው።
ሲጀመር እኮ ያልኩትን ነገር ማለት ያለብኝ አይደል?
ማስረጃ ስጠኝ። ሰነድ
ጎበዝ ልጅ፣ እንደዚህ ነው የሚጠይቀው።
ሰነድ ሰነድ
እሺ፣ አሁን እንትን አድርግ።
ለኃጢአት ስርየት ማለት ነው።
እንዴ እንዴ እንዴ፣ ለኃጢአት ስርየት ቀጥታ ብላለች ብያለሁ እንዴ?
አዎ፣ ስለዛ በቃ እኔ እሱን እኮ ነው የተናገርኩት።
ያላልኩህን ያልከው This is called straw man fallacy።
ለምን ለመቃወም ትገባለህ?
ስለዚህ አሁን straw man ሳትሰራ ያልኩህን ብቻ አይተህ ጠይቅ ወንድማችን እባክህ።
ለመቃወም ስለዛ ያልኩህን እኮ ይኸው ያልከውን ስደግመው ለመቃወም ስለገባ ነው። እሺ፣ አሁን ደግሞ ልቀጥል። እሺ፣ okay። ጥምቀት ለኃጢአት ስርየት ነው የሚለውን ከካደ አንድ ሰው
እ እ
ከካደ፣ ጥምቀት ለኃጢአት ስርየት ነው የሚለውን ትምህርት ከካደ፣ essential የሆነ ትምህርት ነው ስላልክ ከጌታ ትምህርት ጋር ይቃረናል አይቃረንም?
መካድ የሚለውን አብራራ እስኪ።
ለምሳሌ በጥምቀት ውስጥ ምንም አይነት የኃጢአት ስርየት አይሰጥም ቢል እንደዚህ ቃል በቃል ከጌታ ትምህርት ጋር የተጋጨ ነው አይደለም?
እሺ፣ አሪፍ ጥያቄ ነው። እስኪ ይህን ስማ አሁን ደግሞ ይሄንን well፣ ጥምቀት ለኃጢአት ስርየት ነው የሚለውን ቅድም ስለ essential teaching ሳወራ አንስቻለሁ። ጥምቀት ለኃጢአት ስርየት ነው የሚለውን ነገር በተለያየ መልኩ ማብራራት ይቻል ይሆናል። ለምሳሌ አንድ ሰው በቀጥታ ቃል በቃል ጥምቀት ለኃጢአት ስርየት ነው ሳይል፣ በቀጥታ ያንን ሳይል፣ ነገር ግን ጥምቀት የኃጢአት ስርየትን ማግኘታችንን የምናሳይበት ነው ብሎ specify አድርጎት በዛ መንገድ አስቀምጦ ሊጠመቅ ይችላል። Okay። ስለዚህ ያ ሰው በጥምቀት ውስጥ የኃጢአት ይቅርታ ማግኘቱን እርግጠኛ ይሆናል። በጥምቀት ውስጥ okay፣ እርግጠኛ የሚሆንበት በመጀመሪያ በምልክትነቱ እንኳን ስለሚቀበለው፣ በምሳሌነቱ ስለሚቀበለው ማለት ነው። ስለዚህ የኃጢአት ይቅርታ የማግኘታችን ምሳሌ፣ የመዳናችን ምሳሌ ነው ብሎ ቢያስቀምጠውና ቢጠመቅ ካደ ተብሎ አይታሰብም። ታዲያ ምንድነው ተብሎ የሚታሰብ? በተለየ መንገድ አብራርቶት እንትን አድርጎታል። ለምን ይሄ ሰው ካደ የሚባለው በአንድ ነገር ነው። ጥምቀት ከእንደዚህ አይነት ነገር ጋር ግንኙነት ስለሌለው አልቀበለውም ቢል ይሄ ነው ካደ የሚባለው ማለት ነው። ስለዚህ የመካድ ጉዳይ ሲነሳ ሰውየው ጥምቀት የሚባለው ነገር አልቀበልም ብሎ simply even ለኃጢአት ስርየት እና ለድህነት በምሳሌነት ራሱ የምንጠቀመው አይደለም ብሎ ጥምቀትን የማይሰራልኝም በዚህ ጉዳይ ላይ ምንም ነገር እንትን የለውም ብሎ አልጠመቅም ቢል ካደ ይባላል። ይሄ ሰው ከቤተ ክርስቲያን መነጠል አለበት። የኃጢአት ስርየት አግኝቷል ብለንም በእምነቱ ራሱ የኃጢአት ስርየት አግኝቷል ብለን ራሱ አንቆጥርም። በዛ ደረጃ አንቆጥረው። Okay። ስለዚህ ካደ የምንለው እኛ በዛ ደረጃ ነው። በዛ ደረጃ ካደረገው ካደ እንላለን። If not ግን ለኃጢአት ስርየት የሚለውን ነገር በተለያየ መልኩ ቢቀበለው፣ በተለያየ መልኩ ቢያብራራው ግን ካደ ሊባል አይችልም። በተለያየ መልኩ ሊያብራራው ይችላል። ያብራራበትን መንገድ ልንሞግት እንችላለን። ካደ ግን አንልም።
እሺ፣ እስቲ okay፣ እሺ፣ ዝም ብዬ እሺ፣ እኔው ልቀጥል። እኔ መሀል ላይ moderator ኖሮ የተጠየቀውን መልስ እንጂ የሚል ሰው ቢኖር ጥሩ ነበረ። ወይ ሊዱ ብትገባ ጥሩ ይመስለኛል። አሁን አሁን ምክንያቱም ዝም ብሎ እንደዚህ እንደቀደሙ መመላለስ ብቻ እንዳይሆን ማለት ነው።
ገላጋይ ፈለክ ወንድማችን፣ ቅድም የተጠየቀውን መልስ ጉሮሮ እስኪደርቅ ማለት ትችላለህ።
አይደለም።
ችግር የለውም። ቀጥል።
ገላጋይ ሳይሆን ሽማግሌ ነው የፈለግኩት፣ እንደው ስለፈጠረ መልስ የሚለ እሺ፣ ለማንኛውም
አይ፣ ገላጋይ ይመስላል ግን አንተ ጠይቅ እንደፈለክ። ኧረ መልሰህ ጠይቅ ምናምን መልስ ምናምን ማለት ትችላለህ።
ቀጥል፣ እሺ። ና ና ና ና እሺ፣ ና አንዴ እሺ።
ቀጥል።
ጥምቀት ለኃጢአት ስርየት የሚለው essential የሆነ የማይሳት ትምህርት ነው ብለናል። ጥምቀት ለኃጢአት ስርየት፣ አዎ፣ inerrant የማይሳሳት ትምህርት ነው ብለናል።
Inerrant የሆነ
ይህ ትምህርት የክርስቶስ ትምህርት ነው አይደለም? ጥምቀት ለኃጢአት ስርየት ነው የሚለው።
በቀጥታ የክርስቶስ ትምህርት ነው። Inerrant ነው እያልኩ ነው።
እሺ
በቀጥታ የክርስቶስ ትምህርት ነው።
እሺ፣ ጥምቀት ለኃጢአት ስርየት ነው። በደንብ ስሙ guys please። ጥምቀት ለኃጢአት ስርየት ነው የሚለው የክርስቶስ ትምህርት ነው። የክርስቶስ ትምህርት ምን ይላል? ጥምቀት ለኃጢአት ስርየት ነው። እሺ፣ አንድ ሰው ደግሞ መጥቶ ጥምቀት ለኃጢአት ስርየት አይደለም ካለ፣ እኔ ያልኩት ይኸው ጥምቀት ለኃጢአት ስርየት አይደለም ካለ ነው ያልኩት። ጥምቀት ለኃጢአት ስርየት አይደለም፣ ጥምቀትን አልቀበልም ቢል አላልኩም። አሁን ያልተጠየቀውን እንዳትመልስ እንደው ጌታችን ኢየሱስ ጥምቀት ለኃጢአት ስርየት ነው የሚለው ትምህርት የእርሱ ትምህርት ነው፣ የክርስቶስ ትምህርት ነው ተብሏል። ጥምቀት ለኃጢአት ስርየት አይደለም የሚልስ ከክርስቶስ ትምህርት ጋር ይጋጫል አይጋጭም?
እሺ፣ ድጋሚ ነው እየተጠየቀ ያለው። ድጋሚ መልስለታለሁ።
በአጭሩ መልሰው፣ ይጋጫል አይጋጭም የሚለው
ምን አገባህና ነው ደግሞ ባጭሩ የምትለው እንዴ?
ይሄ ሊማታ ነው። ቀስ ብሎ ምን አገባህ ይለኛል።
በወደድኩበት መንገድ ነው እንጂ የሚመልሰው እንዴ።
አንዴ
መልሴ የኔ እንጂ መልሴ የኔ እንጂ ያንተ ነው።
መልሰውና ከዛ በኋላ በአጭሩ መልስና ከዛ
አንዴ መልሴ የኔ እንጂ አንተ አይደለም። ጠይቀሃል፣ ምላሹን የምሰጥህ እኔ ነኝ።
እፈቅድልሃለሁ።
ስለዚህ ቅድም ረጃጅም እንትን ስትመልስ፣ መልስ ስትመልስ ዝም ብዬሃለሁ።
ቆይ አንዴ አንተ እሱማ ረጃጅም ጥያቄ እየጠየቅህ ስለነበረ እኮ ነው።
አሁን አንተ አሁንም ረጅም ጥያቄ የጠየቀው by the way።
አይ አይደለም።
ስለዚህ ስለዚህ
የኔ ጥያቄ አሁን ይቅርታ አድርግልኝ። ጥምቀት ጥያቄን መያዝ ስላለብህ ማለት ነው። ጥያቄን መያዝ ስላለብህ ጥምቀት ለኃጢአት ስርየት ነው የሚለው የክርስቶስ ትምህርት ነው ብለኛል። ይሄማ በቃ ግልጽ ነው፣ የክርስቶስ ትምህርት ነው አልክ። ጥምቀት ለኃጢአት ስርየት ነው።
አዎ እንዴ።
ተመልከቱ guys፣ እኔ ካልተመለሰ ራሱ በዛው እንድትታዘቡ እፈልጋለሁ። የትኛውም ሰው
ሲጀመር የክርስቶስ ትምህርት ነው፣ የክርስቶስ ትምህርት ነው ብያለሁና መቆም ነበር የነበረብህ። የክርስቶስ ትምህርት ነው ስል መቆም ነበር አንተ የነበረብህ። ግን ችግር የለውም፣ ሌላ የፈለግከው ነገር ስላለ ቀጥልና ጠይቅ፣ እኔ ደግሞ መልሳለሁ። ስለዚህ ጥያቄውን ቀጥታ
ጥምቀት ለኃጢአት ስርየት ነው የሚለው የክርስቶስ ትምህርት ነው ስላልክ በጣም ደስ ብሎኛል። ጌታ ያክብርልኝ። ይህንን ትምህርት ሰዎች ሁሉ confess ቢያደርጉት
ጥያቄውን ቀጥል። ጥያቄ
ይህንን ትምህርት ሰዎች ሁሉ ቢቀበሉት እኮ ደስ የሚለኝ አይነት ሰው ነኝ። እኔም ስለአንተ ደስ ብሎኛል እንደዚህ ስላልክ፣ ምንም እንኳን ይህንን ትምህርት ከራስህ ቤተክርስቲያን አምጣ ስትባል ባታመጣም ጥምቀት ለኃጢአት ስርየት ነው የሚለው የለም አልጻፈችልኝም፣ ምን አልሰጠችኝም ብለህኛል። ምንም ሆነ ምን ግን አሁን የኔ ጥያቄ ምንድን ነው? ጥምቀት ለኃጢአት ስርየት የሚለው የክርስቶስ ትምህርት ከሆነ አንድ ሰው ግን መጥቶ ጥምቀት ለኃጢአት ስርየት አይደለም ቢል፣ አስቡት፣ ኢየሱስ ጥምቀት ለኃጢአት ስርየት ነው። አንድ ሰው ደግሞ መጥቶ ጥምቀት ለኃጢአት ስርየት አይደለም ቢል ይህ ሰው ከክርስቶስ ትምህርት ጋር ተጋጭቷል ወይስ አልተጋጨም ስል የትኛውም እንደ እውነቱን ለመናገር ጌታ በሚያውቀው ጥሩ አእምሮ ጥሩ ልብ ያለው ሰው በቃ ራይማ ተጋጨ ነው የሚለው፣ ፍጹም ተቃራኒ ነገር እየተወራ ስለሆነ። አሁን ቃሌን ግን እንስማው በምን መልኩ እንደሚመለስ ስሙት። እስኪ ይቀጥል።
እሺ ወገኖች፣ በመጀመሪያ ደረጃ በአገላለጽ አንድን ነገር በተለያየ መንገድ በመግለጽ፣ okay፣ አንድን ነገር በተለያየ መንገድ በመግለጽ አንድን ጉዳይ ክደሃል ሊባል አይችልም። የመጀመሪያው ነገር እሱ ነው። የመካድ definition ን መጀመሪያ መነጋገር ሳይኖርብን አይቀርም። So የመካድ ጉዳይ ሲነሳ መካድን የምናነሳበትን መንገድ እያስቀመጥኩኝ ነው። አንድ ሰው ትክክለኛውን የክርስቶስን ትምህርት ክዷል ሲባል completely ጥምቀት የሆነን ነገር በመግለጥ ብቻ እንትን የሚያደርግ አይደለም፣ ወይ ደግሞ በማብራራት ብቻ የሚገለጥ ነገር አይደለም፣ በተግባር ጭምር የሚደረግ ነገር ነው። አንድ ሰው ጥምቀትን ካደ ሲባል የመጀመሪያው ነገር ጥምቀት የተሰጠበት ዓላማ በተለያየ መንገድ ቢብራራም ነገር ግን እንዳልኩት ነው። ቅድም ባታመጣም አለ ከቤተ ክርስቲያን አንድ ነገር ግን አስቀምጠናል። ልክ ቅድም አንተ ቤተ ክርስቲያን simply በሰነድ ደረጃ ያንን ማስቀመጥ እንዳልነበረባት እንደዛው አይ ይሄኛው የክርስቶስ ትምህርት ነው፣ ይሄኛው የክርስቶስ ትምህርት አይደለም ብላ አንድ ነገር ላይ የግድ ማስቀመጥ አይኖርባትም። ነገር ግን as Protestants essentially የሚታመኑ ነገሮችን ግን claim የማድረግ መብት አለኝ። እሱም ማንም ሊከለክለኝ ስለማይችል ማለት ነው። Okay, so ጥምቀት ለኃጢአት ስርየት ነው ወይስ አይደለም? ክርስቶስ አስተምሮታልና ልክ ነው። እኔ ይሄን አምናለሁ። ለምን አመንክ? ክርስቶስ ስላስተማረው፣ መጽሐፍ ቅዱስ ውስጥ ስላለ፣ ቤተክርስቲያን ታሪክም በፕሮቴስታንቲዝም ውስጥም ጥሩ መሰረት ስላለው፣ ከዛስ የተለያዩ denomination ኖችን በተለያየ መንገድ አብራርተውታል። መሰረተ ክርስቶስ እንዴት አብራራችሁ? መሰረተ ክርስቶስ ቃል በቃል ጥምቀት ለኃጢአት ስርየት የሚለውን ነገር አላስቀመጠችም። ታዲያ ጥምቀት አንደኛ መንፈሳዊ በረከት የምንቀበልበት ብላ አስቀምጣለች። በረከት የሚለውን ራሱ okay፣ ይህን ጸጋ እንቀበልበታለን፣ በረከት እንቀበልበታለን የሚለውን ነገር ራሱ አላብራራችሁም። በዛ ደረጃ አስቀምጠዋለች። ሁለተኛው ነገር ደግሞ ጥምቀት የኃጢአት ስርየት ማግኘታችንን ወይ ደግሞ መዳናችንን okay የሚገልጽ ምሳሌ ነው በማለት ደግሞ አስቀምጠዋለች። ለምን? መጽሐፉ ራሱ ስለሚናገር ማለት ነው። ስለዚህ ጥምቀት ለኃጢአት ስርየት ለማግኘታችን ለመዳናችን በክርስቶስ አምነን ለመዳናችን ምሳሌ ነው ብላ ስላስቀመጠችው በዚህ መንገድ ያስቀመጠችውን ተቀብዬ ጥምቀት ለኃጢአት ስርየት ብዬ እኔ claim ማድረግ እችላለሁ። Okay, claim ማድረግ እችላለሁ። ነገር ግን አንድ ሰው መጥቶ የመካድ definition እዚህ ጋር ነው ያለው። ነገር ግን አንድ ሰው መጥቶ አይ ጥምቀት፣ ድህነት፣ የኃጢአት ስርየት ምናምን ምንም የተገናኙ ነገሮች ስላልሆኑ ሲጀመር እነዚህ ነገሮች አልቀበልም ብሎ ጥምቀትን ራሱን አልቀበልም ቢል ይሄ ሰው ክዷልና ከቤተ ክርስቲያን ይለያል ይባላል። Okay, የኃጢአት ስርየት ማግኘቱን ራሱ እርግጠኛ መሆን የምንችልበት መንገድ የለም ይባላል። Okay, so የክርስቶስን ትእዛዝ በቀጥታ መቃወም ነው ብላ ክርስቶስን መከተል በተሰኘው የነገረ ድህነት ማስተማሪያ ላይ አስቀምጠዋለች። ክርስቶስን መከተል ላይ ይሄን አስቀምጣለች። አልጠመቅም ካለ አንድ ሰው የክርስቶስን ትእዛዝ መናቁ ነው ራሱ ብላ ማለት ነው። ስለዚህ ሰው የኃጢአት ይቅርታ አግኝቷል ብለን ራሱ አናምንም ማለት ነው። You see, ታዲያ ጥምቀት ለኃጢአት ስርየት የሚለውን ቃል በቃል ከተባለ this is called exact word fallacy። ስለዚህ ይሄንን እኔ አልቀበልም። Exact word fallacy ስጠየቅ አይ exact word fallacy አልቀበልህም ጥያቄ ይሄን ነገር ግን በዚህ መንገድ እቀበለዋለሁ። የግድ ለኃጢአት ስርየት ተብሎ መብራራት አይኖርበትም። እኛ በዚህ መንገድ እናስቀምጠዋለን።
የግድ ለኃጢአት ስርየት ተብሎ መብራራት አይኖርበትም አለ። ታስታውሳላችሁ የኔን ጥያቄ guys? ለኃጢአት ስርየት ተብሎ መብራራት አለበት የለበትም የሚል ነበር አይደለም? ምን የሚል ነበረ ጥያቄ? ላስታውሳችሁ ተወርቶ ላስታውሳችሁ ነው። አሁንም ድጋሚ ልጠይቀው አንድ ጥያቄ እዛው ጋር አያይዤ ማለት ነው። አንዴ ምንድነው ድምፅ የሚረብሽኝ?
Okay፣ ቃሌ ነው። እሺ ቃሌ አንድ mute አድርገው፣ ትንሽ እንትን ድምጽ እየመጣ ነው። የእኔ ጥያቄ ምን ነበር የሚለው? ጌታችን ኢየሱስ ጥምቀት ለኃጢአት ስርየት ነው የሚለውን ትምህርት አስተምሯል አለኝ። ጌታችን ኢየሱስ ጥምቀት ለኃጢአት ስርየት ነው ብሎ አንድ ሰው ግን መጥቶ ጥምቀት ለኃጢአት ስርየት አይደለም ቢል ክዷል አልካደም? ወይም ደግሞ ከክርስቶስ ትምህርት ጋር ተጋጭቷል አልተጋጨም ነው። በቃ የኔ ጥያቄ ነው። ከክርስቶስ ትምህርት ጋር ተጋጨ ወይስ አልተጋጨም? ኢየሱስ ጥምቀት ያድናል ሲል የሆነ ሰው ደግሞ መጥቶ ጥምቀት አያድንም ካለ፣ ወይም ደግሞ ኢየሱስ ጥምቀት ለኃጢአት ስርየት ነው ሲል አንዱ ደግሞ መጥቶ አይ ጥምቀት ለኃጢአት ስርየት አይደለም ካለ ከጌታ ትምህርት ጋር ተጋጭቶ
ይቅርታ ይቅርታ ይቅርታ፣ ግን አሁንም ተመሳሳይ ነገር እያነሳ ስለሆነ ማላረም ያድናል አያድንም የሚሉ አጫጭር የሆኑ ነገሮች መካድና አለመካድን የሚያብራሩ ነገሮች አይደሉም። መካድና አለመካድን explain የሚያደርጉት አክሊል መካድና አለመካድን explain የሚያደርጉት እነዚህ Okay።
መካድ አለመካድ እኮ ቆይ አንዴ ያልኩህ እኔ የክርስቶስ ጥምቀት እንደዛ አላልኩም። እኔ መካድ አለመካድ አላልኩም።
ስለዚህ ለመዳን አይደለም ሲል አንድ ሰው ቆይ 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 ለመዳን አይደለም ሲል አንድ ሰው አዎ፣ አይ እንትን እያደረክ ስለሆነ simply እየጠየክ ራሱ አይደለም፣ እየጠየክ ስላልሆነ እያብራራ ስለሆነ ማለት ስለዚህ እኔ ደግሞ እያስቀመጥኩልህ ያለሁት ይሄንን ነው አክሊል።
አንተ እባክህን ጭቅጭቅ አታድርግ። ቆይ ቆይ እያልክ አታውራ። መሀል ገብተህ mute አድርገው፣ mute አድርገው፣ mute አድርገው። ጥያቄውን እያብራራሁት ነው። ጥያቄውን እያብራራለሁ።
ለመዳን አይደለም ሲል አንድ ሰው ለመዳን አይደለም ስትል ምን ማለት ነው ብዬ እጠይቃለሁ። አስቀድሞ ለመዳን አይደለም ሲለኝ ኧረ እባክህ አንዴ እባክህ ለመዳን አሁን ራሱ ያልከውን እሱን ራሱ ማለት ነው የኃጢአት ስርየትን ቆይ አንዴ ቆይ ስማ እሺ፣ ይኸው ይኸው ስማ የኃጢአት ስርየትን የኃጢአት ስርየትን አያሰጥም የሚለውን ነገር ራሱ
የኃጢአት ስርየትን አያሰጥም። ይኸው ይኸውልህ እንደዚህ ነው ያለው ቆይ አንዴ አትበል። እኔ እያወራሁ እያለ መሀል ላይ ገብተህ አታውራ። የኔ ተራ አላስወራህም ነው አላስወራህም አላስወራህም። የኔ ተራ ስለሆነ mute አድርገው። በተራ በፍጹም አይሆንም። አላስወራሁም አላስወራህም። አይሆንም። Mute አድርገው እና ስማ።
አዎ፣ ምክንያቱም እንትን እያደረግ ስለሆነ ነው ያብራራውልህን ነገር በቀጥታ እንትን quote እያደረክ አይደለም የምታወራው።
ከዛ በኋላ ታወራለህ ታወራለህ እኮ
ለኃጢአት ስርየት አይደለም ሲል ምን ማለት ነው ብዬ ነው አስቀድሜ የምጠይቀው።
ኧረ እባክህን አንዴ ዝም በልና እስኪ
ይሄ ሳይጠየቅ አንድን ሰው ክደሃል አይባልም ወንድማችን።
የኃጢአት ስርየት አያሰጥም።
ይሄ ሳይጠየቅ አንድ ሰው ክደሃል አይባልም።
ምንም እሺ፣ ይኸው እኔ እኮ ነገርኩህ። ምንም አይነት በረከ ቆይ እንደውም ትሆኒ ለምን እያሳየው አልጠይቅህም? አንዴ ልክፈት። ቆይ እንደውም ፋይል ሰነድ ላውጣ። አንተ ሰነድ አላወጣም ብላ ለእኔ ሰነድ ላውጣ። እሺ አንዴ
የራስህን ሳታወጣ እኛ ልታወጣ ነው። ደስ ይላል። አንዴ ላሳድግ እስኪ።
የእኛንማ አንዴ mute አድርገው። አሁን አየህ ሌላ ቦታ ሄድክ ደግሞ። እኔ የራሴን አሳይቻለሁ። ሰነድ ብዬ ያሳየው ጉባኤ ነው ብያለሁ።
ኧረ ቀጥል። ምን የምን ሰነድ ያሳየው?
ቆይ አንዴ አንዴ እባክህን፣ ኧረ በጌታ እባክህን።
ቀጥል ቀጥል።
አሁን እኔ ሳወራ ደግሞ እኩል አታወራ። አንተ መሀል ላይ ትገባለህ። ከዛ ቆይ አንዴ እረፍ እረፍ ትለኛለህ። ስለዚህ አንዴ ታገሰኝ።
ይኸውልህ አሁን mute አድርጌ ቁጭ ብዬ ነው እያወራህ የነበርከው። ይኸው ክፈት ብዬ ነው ያሳደግኩህ። Okay
ስለዛ mute አድርገህ እኔ እያወራሁኝ ቪዲዮውን ወደ መክፈት ልሂድ፣ እንትኑ ፋይሉን እያወጣሁኝ ላወራ፣ ፋይሉን እስከማውጣ so ምን እያልኩ ነው? አሁንም ወደ ቀደሙ ጥያቄ ተመልሳል። የቀደሙ ጥያቄ ላይ በግልጽ በቃ አለቀ ሰነድ ብዬ የጉባኤያትን አስቀምጫለሁ። አንተ ግን ለሃይማኖት አምጣ ስልህ ቅድም እንደውም ብለህ ነበረ፣ ዝም ብዬ ላርፌ ነው እንጂ አንተ ግዴታ መጻፍ የለበትም እንዳልኩ ሁሉ ለአንተ የአንተን ስትጠየቅ ቅድም ይሄ ዶግማ አይደለም ይሄ ዶግማ አይደለም እያለች መጻፍ አይጠበቅባትም እንዳልክ፣ አዎ ይሄም በቃ እንደዚህ መጻፍ አይጠበቅባትም ብዬ ነው እኔ የማልፈው አልክ። ስለዛ ትክክል ነኝ ማለት ነው። ቅድም እንደዛ ማለት አይተዋል አፖ እሺ አንዴ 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 ቆይ እኔ ላሳየህ ነው
ያንተ እኮ የተጻፈውን ነው የካድከው። ለማንኛውም ግን ቀጥል፣ አሳይ። እሺ እኮ አሳይ። እኔ እኮ አሳድጌ እየጠበቅኩ ነው እና ያንተ ማብራሪያ የሆነብኝ እንድታሳይ ነው እንትን ያደረኩ እድል የሰጠው።
እኮ ያ እንዴ እያወራሁ ላውጣ እንጂ አባ ምን ሆነ ነው?
ከዛ ጠይቅና እኔ ልመልስ። በል በል ቀጥል። እሺ ክፈት።
መጽሐፍ እኮ ነው የምንገልጠው። ወንድምነት ትላለህ። እሺ አንዴ። እሺ።
አኬ እስኪያወጣ ድምፅ ላሰማ የሆነ ምልክት ስለመጣብኝ ነው። Guys, tap tap አድርጉ።
ቆንጂት አሰሚ አሰሚ please፣ ያስፈልገናል። እሺ።
ላይ ደግሞ ቴሌግራም ላይ ጽፌልሃለሁ፣ የሆነ ነገር ጽፌልሃለሁ። ይኸው እሺ።
Okay እሺ፣ አንድ device ላይ ስለሆንኩ ነው አየዋለሁኝ ወንድሜ።
አኬ
Yeah አይ አሁን
እሺ ናቸው።
እስኪያወጣ ሙሌም በጣም ቆይተሃል። ይቅርታ እሺ ካለ I don't know።
Necessarily.
ችግር የለውም።
ደግሞ ፋይሉን ላክልኝ፣ ባለፈው የጠየቅኩህን እሱን ነው የጠየቅኩህ።
ጥያቄዎች ነበሩ።
እሺ።
እሺ፣ እስቲ መልሼ አዋራሃለሁ። አንድ device ላይ ስለሆንኩ ነው። Sorry። ቆይ ስልኬ ልክፈት መሰለኝ ያኛው።
Okay፣ ችግር የለም።
Guys, እስከዛ አኬ እስከሚያወጣ ድረስ እኔን follow ያደረጋችሁ tap tap አድርጉ። ግን tap tap አድርጉ ከቻላችሁ please።
እንደዚህ ይላል።
ችግር የለውም ቃሌ። በነገራችን ላይ አሁን አይደለም ያልኩ ኋላ ሲመች ማለት ነው።
እሺ።
አሁን ውይይት ያለው።
እሺ።
Okay፣ ቪዲዮን ንክፈት። እስቲ ይህ ነገር ቆይ አንዴ zoom እያደረኩ ነው።
ብዥ ብሏል፣ አይነበብም።
አዎ አይደል? በደንብ ቆይ። እሺ፣ ስለዛ አውጡና አንብቡ አብራችሁ።
እኔ green screen ላድርግላችሁ።
ላውጣልህ። የማንን ነው እያወጣህ ያለኸው? ላውጣልህ።
Green screen ማውጣቱ አድርገው።
ላድርግላችሁ።
እሺ፣ የሙሉ ወንጌልን ሙሉ ወንጌል መሰረታዊ የክርስትና ትምህርት የአስተማሪዎች መማሪያ ገጽ 203 አውጣልኝ።
Sorry broski፣ እኔ መሰረተ ክርስቶስ ነኝ። ስለዚህ መሰረተ ክርስቶስ ላይ ብቻ ቁምና ጠይቀኝ። ሙሉ ወንጌሎች ሲመጡ ቢሆን ይሻላል። Misrepresent እንዳታረጋቸው ሙሉ ወንጌሎች ሲመጡ ቢሆን ይሻላል።
ና ጥያቄው እናንተ እንደምታስበው አይደለም። ናትን
ሙሉ ወንጌሎች ሲመጡ ይሻላል። እኔ ሙሉ ወንጌል አይደለሁም። የሙሉ ወንጌል ታወጣለህ። እኔ የምኬሲ ያክል ተው እንጂ።
ሙሉ ወንጌል ነህ አላልኩም።
ሙሉ ወንጌሎች ሲመጡ ነው የሚሻለው። ስለዚህ ሙሉ ወንጌሎች ሲመጡ እኔ ነኝ ያጠፋሁብህ።
ወዳጄ ስማኝ፣
ሙሉ ወንጌሎች ሲመጡ፣ ሙሉ ወንጌሎች በሌሉበት አታነሱም። እኔ MKC ነኝ። የ MKC ን አውጣና አሳይ። ቀጥታ
ሰማውና በል። ከዛ በኋላ አይ ያልተገባ ጥያቄ ነው ካልክ ትተወዋለህ።
አይሆንም። ሙሉ ወንጌሎች ሲመጡ ብቻ
መጀመሪያ ምን እንደሆነ ምን አወቅ እንዴ?
አይሆንም አልኩ። እኔ መሰረተ ክርስቶስ ነኝ። የመሰረተ ክርስቶስ ማውጣት ትችላለህ።
አንዴ እኮ ይኸውልህ እንስማ፣ ይኸውልህ
የመሰረተ ክርስቶስ ማውጣት ትችላለህ። ናታኒ ከዚህ በኋላ እንዳከፍት ሙሉ ወንጌሎች ሲመጡ ነው የሚሆነው። አለቀ።
አኪ ቀጥል። ያው
ባለ ቸርቾቹ ካልመጡ በስተቀር፣ የሙሉ ወንጌል አባላት ካልመጡ፣ እዚህ ሙሉ ወንጌል ነኝ እኔ መልሳለሁ የሚል ካልመጣ በስተቀር እኔ የሙሉ ወንጌል document እንድታነብ አልፈቅድልህም።
እኔ ሙሉ ወንጌሎችን ለመጠየቅ እኮ አይደለም brother አይተሃል። ስለዛ
ናታኒም እረፍ በቃ።
MKC ስለሆንኩ
የፈለገውን ጥያቄ እኮ መጠየቅ ይችላል። ከዛ በኋላ እኔ ሙሉ ወንጌል አይደለሁም ይበል።
ቆይ አይ አታቋርጥ። አይ አይ ናቱ አታቋርጥ።
አይ አይ እሺ፣ ችግር የለውም።
በል ቀጥል። MKC ጋር ቁምና ቀጥል።
ያመጣሁበት ምክንያት ምን መሰለህ? ቆይ፣ ችግር የለውም። የሙሉ ወንጌል ያመጣሁበት ምክንያት ምንም በቃ በጥምቀት ምንም አይነት በረከትም የኃጢአት ስርየትም የለም አይሰጥም ስላለች
እባክህ መሰረተ ክርስቶስ ላይ ቁምና አውራ። ሙሉ ወንጌሎች የሚሉትን ነገር ሀሜት ጀመር። ካየህ በቃ አየህ በቃ ሀሜት ጀመርክ አሁን አክሊል።
ሙሉ ወንጌል ላይ ማነው ይቅርታ፣ መሰረተ አንዴ መሰረተ ክርስቶስ ላይ ቆመ ካልከኝ አንተም ከአሁን በኋላ ወደ ሌላ ቸርቾች ስትሄድ አላስኬድህም ማለት ነው።
አይ መሰረተ ክርስቶስ ላይ ቁምና አውራ።
የመሰረተ ክርስቶስ
እንዴ ሲጀመር አንተ church ጋር ቆሜ አይደል እንዴ ሳወራ የነበረው ራሱ? በል መሰረተ ክርስቶስ ላይ ቁምና አውራ አሁን።
አንዴ ቆይ ስማኝ፣ አንዴ ስለዛ አንተም ከአሁን በኋላ ከመሰረተ ክርስቶስ ቤተክርስቲያን ውጪ ስትናገር አላስኬድህም። አሁን ቅድም አንተ historical ምናምን ምናምን ትላለህ፣ ሌሎች የማይመለከቱን አብያተ ክርስቲያናት የፕሮቴስታንቶችን እዛ ገብተህ ስታወራ ከነበረ ለምንድን ነው የሌሎቹ ውስጥ የነ ሙሉ ወንጌል ሲመጣ እንደዚህ የምታፍርባቸው እንዴ? ደግሞ ሲጀመር ለሙሉ ወንጌል ቆምላቸው እኮ አይደለም
እሺ በመጀመሪያ ደረጃ ሙሉ ወንጌልን እያፈርኩባቸው ሳይሆን እንትን እያደረኩኝ ያለሁት እያስቀመጥኩልህ ያለሁት ነገር ሀሜት ልትጀምር ነው አክሊል። ስለዚህ በምንም አይነት ሁኔታ የሙሉ ወንጌል አባላት ሳይኖሩ በዚህ ቦታ ላይ ረጋ በልና አሁንም ስማ።
ሀሜት አልጀመርኩም። መጽሐፍ እየገለጥኩኝ ሀሜት ትላለህ። መጽሐፍ እቺ ማምለጫ ናት።
በዚህ ቦታ ላይ አስተምህሯቸውን ማውራት የሚችሉ ወይ ደግሞ አስተምህሯቸውን ማስቀመጥ የሚችሉ ሰዎች ሳይኖሩ ያንን ማድረግ አትችልም።
ሀሜት ብላችሁ ችግር የለውም።
አንድ ሁለተኛ ሁለተኛ ደግሞ historically አንተ ማንሳት አትችልም ላልከው አንተ ማንሳት አትችልም ላልከው፣ ቆይ አንዴ እባክህ አንዴ ስማ።
ስለዛ አይደለም
Historically አንተ ማንሳት አትችልም ላልከው እችላለሁ። እኔ እዚሁ ቆሜ claim እያደረግኩኝ ነው። እዚህ ቆሜ መሰረተ ክርስቶስ አባል ሆኜ ቆሜ claim እያደረኩ ነው። እነሱ በሌሉበት ነው ያነሳው። አንተ በሌሉበት ስታነሳ ዝም አልኩ።
አንተም እኮ በሌሉበት ነው የሌሎችን ያነሳኸው።
ስለዚህ አንዴ እባክህ እባክህ እንደው አንዴ ስማ።
ዞሮ እኮ አይደለም የሌሎች። ስለዛ እሺ፣ አሁን ወደ ጥያቄ
የትኛውን denomination ያነሳሁት? በሌለበት የማንን denomination አነሳው? ቆይ
የማይጠቅመንን ትተን እሺ፣ ይኸው
በሌለበት የማንን denomination አነሳው?
ለምሳሌ ጥምቀት ለኃጢአት ስርየት የሚለው ላይ አልከኝ። Historically የ classical ፕሮቴስታንቱ የተቀበለው በዚህ መልኩ ነው አልከኝ። ያንተን አይመለከትም።
የትኛውን Denomination አነሳው ነው ያልኩህ። በሌለበት የትኛውን denomination አነሳው?
ይኸው Classical ፕሮቴስታንቶቹ እንዴ classical ፕሮቴስታንቶች denomination አይደለም እንዴ?
የትኛውን denomination አነሳው ነው ያልኩህ። Classical ፕሮቴስታንቶች ብለህ አጠቅልል። የትኛውን denomination ነው ያልኩህ?
ይኸው ጥምቀት ለኃጢአት ስርየት የሚሉትን እነሱ ነው በእነሱ ላይ
የትኛውን denomination? እሺ እከሌ የተባለው እሺ ሉተራኖችን አነሳው፣ ፕሬስባይቴሪያኖችን አነሳው፣ ማንን? ባፕቲስቶች ማንን ያነሳው?
አንዴ
እስኪ ንገረኝ።
ጥምቀት ለኃጢአት ስርየት የሚሉትን ሁሉ በእነሱ ነው የተሸፈንከው።
የትኛውን አነሳው? አይ አየህ፣ በቃ እኔ የትኛውንም denomination አላነሳውም።
ጥምቀት ለኃጢአት አንዴ አንዴ ስለዚህ እሺ ካላነሳ እንግዲያውስ አንዴ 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 ና እሺ ና የትም አትሄድ።
በራስህ ተረድተኸዋል። ኧረ ኧረ በስመ አብ። እባክህ ጥያቄውን ጠይቅ። አሁንም ጥያቄውን ጠይቅ። የትም አትሄድም ዛሬ። ጥያቄውን ብቻ ጠይቅ።
ጭራሽ እኔን ሆኖ የትም አትሄድም የምትለኝ?
አዎ ያው ሲጨንቅህ እኮ ነው እኮ ሲጨንቅህ።
እሺ አሁን አንድ ጥያቄ ልጠይቅህ እዚህ ጋር እዛው መሰረተ ክርስቶስ ጋር አንድ ጥያቄ ልጠይቅህ።
ስለዚህ አሁን ጥያቄውን
ና ና ና ና መሰረተ ክርስቶስ ጥምቀት ና ጥምቀት የእግዚአብሔርን ጸጋ የምንቀበልበት ነው ትላለች፣ ግን አላብራራችሁም ብለሃል።
ጠይቅ። ጠይቅ፣ ኧረ ጠይቅ፣ ምንም ችግር የለም።
እስቲ ከምን አንጻር እንዳለችው እንድናየው ክፈተው እናሳይ ነው።
እሺ የመሰረተ ክርስቶስ ካላችሁ እናንተ አሁን መክፈት ትችላላችሁ።
ክፈት ክፈት። አንተ ቅድም የምን
ከምቆይባችሁ ብዬ ነው እኔ። ኧረ ከምቆይባችሁ ብዬ።
አይ ችግር የለም፣
አብሽር አብሽር።
እንጠብቅሃለን።
እሺ guys፣ አሁን ወደ መሰረተ ክርስቶስ ተመልሰናል። አንዴ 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 ስልኬን ላብራ ቆይ።
ችግር የለውም አብራ። ከዛን ከምን አንጻር እንደዛ እንዳለች እስቲ አብረን እንየውና እዛ ላይ ጥያቄውን እናየዋለን። ጥምቀት ማን ነው? አዎ የእግዚአብሔርን ጸጋ መቀበያ ያለችበትን።
እስከዛ የሙለታን ጥያቄ ትቀበላለህ? አኬ?
አይ ቆይ እንጨርስ ልቢ።
የሚቀበሉ ከሆነ እኔም ጥያቄ ስላለኝ።
ቆይ አይ እኛ አሁን እንጨርስ እና ውይይት ላይ ነን። ቆይ ሌሎቻችሁ እንደውም ቆይ አንድ mute አድርጉ ብትወርዱ ጥሩ ነው። እንደውም ናቱንም ጨምሮ ከኔና ከቃሌ ውጪ mute አድርጉ ወይ ወረዱ።
ጥያቄ የምትቀበሉ ከሆነ ነው ያልኩኝ። መቀበል አላስገባችሁም።
አይ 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 እኛ ራስ እርስ በርስም ይኸው እንደው ሰዓት አተን እያየ እሺ የማን እንደሆነ መጀመሪያ አሳየን እስቲ ቃሌ ከታላቅ ይቅርታ ጋር። ነው። እሺ ከዛ ጥምቀት የኃጢአት ማን ነው? ጥምቀት የእግዚአብሔርን ጸጋ የምንቀበልበት ነው የሚለውን ቦታ አሳየን እና ከምን አንጻር እንደተጻፈ እስቲ እንየው።
እሺ ቅዱሳት ምስጢራትና ልዩ ልዩ ስርዓቶች ይላል። So ቅዱሳት ምስጢራት ምንድን ናቸው የሚለው ነገር ከታች ታብራራለች። Anyway ግን ቅዱሳት ምስጢራትና ልዩ ልዩ ስርዓቶች፣ ቅዱሳት ምስጢራት የሚባሉት በሚታይና በሚጨበጥ መንገድ የማይታየው መንፈሳዊ ምስጢር የሚገልጡ፣ ጌታ ኢየሱስ በዚህ ምድር ሳለ የፈጸማቸውና እንድንፈጽማቸውም ያዘዘን፣ በጌታ ኢየሱስ ሕይወትና ትምህርት ውስጥ ትርጉም ያለውና ለእኛም እንድንለማመዳቸው የተሰጡን ስለሆኑ ታዘን ብንፈጽማቸው በረከትን የሚያስገኙ መሆናቸውን ታምናለች፣ ታስተምራለች፣ ታከናውናለች ብላ እነዚህም ብላ ትቀጥላለች። ከዛ የውሃ ጥምቀትን ታነሳለች። የውሃ ጥምቀት ላይ ያነሳችው ነገር አጭር ነው። ጥምቀት አንድ ሰው ከኃጢአት ንስሐ ገብቶ ኢየሱስ ክርስቶስን በእምነት እንደ ግል አዳኝና ጌታው አድርጎ በመቀበል ድነትን ካገኘ በኋላ ከክርስቶስ ሞትና ትንሣኤ ጋር መተባበሩን፣ ጌታን ሊከተል መወሰኑንና ከቅዱሳን ጋር ህብረት ማድረጉን በሚታይ መልኩ ለመግለጽ በአብ በወልድና በመንፈስ ቅዱስ ስም በውሃ ውስጥ በማጥለቅ የሚከናወን የቤተ ክርስቲያን አባልነትንም የሚያሰጥ ቅዱስ ስርዓት መሆኑን ታምናለች፣ ታከናውናለች።
አሁን እዚህ ጋር አሁን ጥምቀት የእግዚአብሔርን ጸጋ መቀበያን ያለችበትን አሳየን።
እንዴ ቅዱሳት ሚስጥራት ብላ እኮ አስቀመጠች። ከቅዱሳት ሚስጥራት አንዱ ደግሞ የውሃ ጥምቀት ነው።
የእግዚአብሔርን ጸጋ መቀበያ ያለችበትን ቦታ አሳየን። ከፈለግ ቅዱሳት ሚስጥራትን
እንዴ ይኸው ታዘን ብንፈጽማቸው እሺ ይኸው ታዘን ብንፈጽማቸው በረከትን የሚያስገኙ ትላለች።
የእግዚአብሔርን ጸጋ የምንቀበልበት ያለችበትን ቦታ እባክህን አሳየን።
ይኸው Exact word።
ጸጋ እግዚአብሔር Exact word
በጌታ በኢየሱስ ስም እንዴ መንፈሳዊ በረከት ማለት ምን ማለት ነው? ወይ ደግሞ ቆይ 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 ታዘን ብንፈጽማቸው በረከት እናገኝባቸዋለን ማለት ነው።
ወዳጂ ስቃ አታመልጥም። ቅድም ምን ብለህ ነበረ መሰለ?
በጌታ ስም በረከት መንፈሳዊ በረከትን መቀበል ወይ ደግሞ በረከትን የምቀበልበት ማለት ምን ማለት ነው?
በረከት ና ና ና ና ና ላሳየህ ና ልንገርህ፣ ቅድም ስትናገር አይዞህ ና ቃሌ ና ና ቃሌ ቃሌ ስቃ አታመልጥም ስለ
አክሊል በጌታ በኢየሱስ ስም እንዴ
ስቃ አታመልጥም ስለ ና ና ና ና ና ና ወዴት ትዘጋዋለህ ቪዲዮ?
በክፈት ስትለኝ እከፍታለሁ። ክፈት ስትለኝ እከፍታለሁ።
ና አንዴ ቆይ ና
ኧረ እኔ አበራልሃለሁ እንዴ በኩራት ያነበብኩልህ እኮ ጽሁፍ ነው ወንድማችን። ይኸው ይኸው
አንዴ አንዴ አዎ፣ በኩራት ያነበብከው የሚል ያለ መስሎህ ነው። ግን አሁን ቅድም ምን ብለህ ነበረ?
ይኸው ያዝ።
ጥምቀት በረከትን ያሰጣል የእግዚአብሔርንም ጸጋ ያሰጣል አልክና እንደዛ ብላ ትናገራለች፣ ግን አታብራራውም አልክ። በረከትን እና የእግዚአብሔርን ጸጋ ቆይ አንዴ አንዴ በረከትንና የእግዚአብሔርን ጸጋ ጥምቀት ያሰጣል ብላ ታምናለች አልክ።
ይኸው መንፈሳዊ በረከት ይኸው መንፈሳዊ በረከት እንቀበልበታለን አለች።
ከዛ በኋላ እኔ ደግሞ የጠየኩ በረከት የሚለውን ሳይሆን የጠየኩ
በረከትንና አላልኩም።
አባ በረከትንም የእግዚአብሔርን ጸጋንም ሁለቱንም ገልጻል።
በረከትንና አላልኩም። እኔ በረከት
አንዴ ቆይ አንዴ ችግር የለውም።
ኧረ እባክህ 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 እንዲህ ያላልኩትን እያልክ እንዴት ነው እንዳናግርህ የምትፈቅደው?
አንዴ ና አሁን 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 እባክህ የእግዚአብሔር
እባክህ እንደው ያላልኩትን ነው እያልክ ያለኸው። እያልኩ ያለሁት መንፈሳዊ እኔ በረከትና ጸጋን በተለዋዋጭነት ነው የምጠቀመው። Okay እንጂ በረከትና ጸጋ ብዬ ሁለት ነገሮች ይገኛሉ የሚል አይደለም።
አንዴ ስለዛ
በረከትና ጸጋን በተለዋዋጭነት ነው የምጠቀመው። አክሊል ይኸው እዚሁ እያረምኩ ነው እያስተካከልኩ ነው።
ስለዛ አሁን ቆይ አንዴ ና ና ና ምን ታርመኛለህ? የእግዚአብሔርን ጸጋ መቀበያ ነው የሚል አለ የለም? አሁን ጥምቀት ላይ
ይኸው መንፈሳዊ በረከት እንቀበልበታለን ትላለች።
አንዴ የቅዱስ ቁርባን ላይ በረከትን መቀበያ ነው ትላለች አትልም?
ኦ ትላለች።
አዎ፣ ቅዱስ ቁርባን ላይ በረከትን መቀበያ ትላለች። እሺ፣ የውሃ ጥምቀት ላይ ትላለች አትልም?
ይቅርታ ግን ክርስቶስን መከተል የሚለው መጽሐፍ ያለው ሰው አለ መሀላችሁ? MKC ናችሁ ማለት
እሺ፣ እስከሚያወጡልህ ድረስ እስከሚያወጡልህ ድረስ አሁን
አንድ ጊዜ አንዴ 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 ቆይ ተረጋጋና አንዴ ቆይ አንዴ እሺ ታገሰኝ። ኢየሱስን መከተል የሚለው መጽሐፍ ያላችሁ ሰዎች ብቻ የምታሳዩን ብቻ ማለት ነው፣ የምታሳዩን ብቻ። Okay፣ ይሄ በአጭሩ ለመሰለ ይሄን ያስቀመጥኩት ለመሰለ በአጭሩ የተቀመጠ ነገር ነው።
እነሱ ያወጣሉ እስከሚወጡ ድረስ እናንተ
አንደኛ፣ ሁለተኛ ደግሞ ቅዱሳት ምስጢራት ብላ ጌታ እራትንም ሆነ ጥምቀትን ታስቀምጣለች። ቅዱሳት ምስጢራት ተብለው ከተቀመጡና መንፈሳዊ በረከት ይገኝባቸዋል ከተባሉ እነዚህ ጸጋ የምንቀበልባቸው ናቸው ብለን እኛ እንወስዳቸዋለን። ስለዚህ በረከት የሚለውን እና ጸጋ የሚለውን በተለዋጭነት እየተጠቀምኩ ነው አክሊል። ስለዚህ እዚህ ላይ ጥያቄ ካለ እዚህ ላይ ብቻ እንትን መልስ።
ስለዛ አሁን እዚህ መጽሐፉ ላይ አንተ ያወጣኸው ላይ ግን የእግዚአብሔርን ጸጋ መቀበያ የሚል ነገር ስለዛ የለም። ያው በረከትን የሚለው ነው እያልከኝ ያለው።
ይሄ ምን ይባላል መሰለ? Exact word fallacy ይባላል።
Exact word fallacy አይደለም brother።
በረከት የሚለውን እኛ ጸጋ ብለን እንወስደዋለን። በረከትና ጸጋ የሚለያቸው ነገር የለም እንዴ?
የሚለያቸው ነገር የለም።
አዎ፣ በቃ በረከትን እኛ እንደ ጸጋ እንወስደዋለን።
እርግጠኛ ነህ? የእግዚአብሔር ጸጋ ያድናል?
ለምን አይድንም?
እሺ ያድናል። ስለዛ የሚያድነውን የእግዚአብሔርን ጸጋ በጥምቀት ውስጥ ነው የምንቀበለው እያልክ ነው።
በተለያየ መልኩ ሊብራራ ይችላል እሱ። ነገር ግን ጸጋ እንቀበልበታለን።
እና
ቆይ ቆይ እንዴ ኧረ ወዴት?
የእግዚአብሔር ጸጋ ያድናል ብለኸኛል።
ቆይ ቆይ ረጋ ቆይ document ኡ ሲጀመር ኧረ አንዴ እባክህ እባክህ እንዴ በረከትን እናገኝበታለን ይላል።
አሁን በረከት ሳይሆን ያልኩት የእግዚአብሔር ጸጋ ነው።
ይሄንን እኛ እንደ ጸጋ እንወስደዋለን፣ ደግሞ ጸጋ እንቀበልበታለን ያልኩ ምክንያት እሱ ነው ብዬ አስቀምጬ ይልሃለሁ።
እሱን አልጠየኩም። ስለዛ እሱ የራስ ማብራሪያ ነው።
Okay ስለዚህ እባክህ ኧረ እባክህ እባክህ እንዴ በረከት በረከት የሚለውን ጸጋ ብለን መውሰድ እንችላለን።
እሱ የራስ ማብራሪያ ነው። መጽሐፍ ላይ አይልም ይላል ይላል ወይ? በልመና እኮ አይሆንም ቃልዬ ቃልዬ፣ ኧረ እባክህ ብሎ እኮ በመለመን እኮ አይሆንም እኮ።
አዎ ኧረ at least እንደው እንደው ልመን at least ልመና የራሱ እኮ እንትን ካለ ብዬ እኮ ነው ከገባ ብዬ እኮ ነው።
ካለ ማስረጃ ማምጣት ካልሆነ ደግሞ ካልሆነ ደግሞ አይ አይሆንም፣ አይሆንም። እኔ ጋር በልመና አይቻልም፣ በማስረጃ ነው።
አዎ አይ ልመናዬ እንኳን ከገባህ ብዬ ነው እንትኑ ስላልገባህ መልሱ ስላልገባህ ስትለመን ከገባህ ብዬ ነው።
ማስረጃ አምጣ እላለሁ። ማስረጃ ከሌለ አሁንም ልለምን። እሺ እሺ። አሁን ደግሞ እና ደግሞ አሁን ደግሞ ላሳየ እዛው ጋር ደግሞ ላሳየ አሁን ጸጋ እንደማይሆን ጥምቀትን የሚጠመቀው ሰው ከዳነ በኋላ ነው ይላል ወይስ ከመዳኑ በፊት ነው የሚጠመቀው ይላል?
ለማንኛውም ግን ቆይ ቆይ በል ቀጥል። እሺ።
ከዳነ በኋላ ነው ወይስ
ኧረ ከዳነ በኋላ ነው የሚለው። ከዳነ በኋላ ነው የሚለው።
ከዳነ በኋላ?
አዎ።
እሺ፣ ከዳነ በኋላ ማለት የኃጢአትን ስርየትንም ካገኘ በኋላ ነው ወይስ አይደለም?
No፣ ከዳነ በኋላ ነው። በቃ በቀጥታ ድነት የኃጢአት ስርየትን ይጨምራል።
የኃጢአት ስርየትን ይጨምራል። ስለዚህ ሰውየው የኃጢአትን ስርየት ካገኘ ከዳነ ምናምን በኋላ ከሆነ ጥምቀቱ ከዚህ ክፍል አንጻር ጥምቀቱ ለኃጢአት ስርየትና ለድህነት ነው ብሎ መናገር ይቻላል?
አዎ። ወይ እሺ፣ ከዳነ በኋላ የሚለው ሀሳብ ምን እንደሚያጠቃልል ላብራራላችሁ። ይሄኛውም ጥሩ ጥያቄ ነው። ለማንኛውም ላብራራላችሁ። ከዳነ በኋላ ተብሎ የተቀመጠበት ምክንያት አንደኛ presumably ሰውየው okay በክርስቶስ የሚያምን ሰው አልጠመቅም እንደማይል በማስረገጥና በማመን አንድ በክርስቶስ ያመነ ሰው አልጠመቅም ሊል አይችልም። ስለዚህ አንድ ሰው በክርስቶስ አምኖ እስከሚጠመቅበት ሰዓት ድረስ ያለውን ሰዓት አልዳንም ልንለው አንችልም። Okay፣ ምክንያቱም በክርስቶስ አምኖ የክትትል ትምህርት ብቻ እንዲማር ስለሆነ ያን ጊዜ የሚወስደውና መጠመቅ እንዳለበት አምኖበት የሚገባበት ከመሆኑ የተነሳ ማለት ነው። ባመነበት ቅጽበት ድኗል ለማለት በጣም በጣም ሰፊ የሆነ ቦታ አለ። ለምን የሚቆየው የክትትል ትምህርት ለመማር ብቻ እንጂ ባመነበት ጊዜ በክርስቶስ ባመነበት ጊዜ ጥምቀትን ወይ ደግሞ መጠመቅ እንዳለበትም አብሮ የሚያምን ከመሆኑ የተነሳ ማለት ነው። መጽሐፍ ቅዱስ ያመነ የተጠመቀ ይድናል ብሎ ስለሚያስቀምጥ፣ ስለዚህ ያመነ ሰው የክትትል ትምህርት ከተማረ በኋላ ይጠመቃል። ይህንን ሰውየው አምኖ ነው የሚጀምረው። የክትትል ትምህርት ከተማረ በኋላ እንደሚጠመቅ አምኖ ነው የሚጀምረው ራሱ። ስለዚህ ባመነበትና በሚጠመቅበት ሰዓት መካከል እንዳልዳነ እንደዳነ እርግጠኛ ሳይሆን አልዳንኩም ብሎ እያሰበ የሚቀጥል ሰው አይደለም የሚሆነው። ለምን? መጽሐፍ ቅዱስ በኢየሱስ ክርስቶስ የሚያምኑ እንደሚድኑ ይናገራል። በኢየሱስ ክርስቶስ አምኖ የሚጠመቁ ብቻ አይደለም የሚለው መጽሐፍ ቅዱስ፣ የሚያምኑ ራሱ ይድናሉ ይላል። ስለዚህ በክርስቶስ ኢየሱስ ያመኑ ሰዎች ሁሉ የሚድኑ ከሆነ ሰውየው መጠመቅ እንዳለበት ከተቀበለ ባልተጠመቀበት ጊዜ እስከሚጠመቅ ድረስ ባለበት ጊዜ እንኳን ድኗል ለማለት እርግጠኞች እንሆናለን። ከዚህ የተነሳ አምኖ ከዳነ በኋላ ተብሎ ይቀመጣል። ስለዚህ ገና ለገና አሁን አንተ አልዳንክም የምትድነው ስትጠመቅ ነው ብለነው እንዳልዳነ ሰው እየቆጠርን የክትትል ትምህርት አናስተምረውም። ኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ እንደተጻፈ በእሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ ተፈርዶበታል ተብሎ እንደተጻፈ በኢየሱስ ክርስቶስ የሚያምን ስለማይፈረድበት ስለሚድን የእግዚአብሔር ልጅ ስለሚባል ከዚህ የተነሳ ካመነበት ሰዓት ጀምሮ እየተማረ ጥምቀት ላይ እስከሚደርስበት ሰዓት ድረስ ያለውን ጊዜ አልዳንክም አልለውም። ከዳነ በኋላ የሚለው ሀሳብ ይሄንን የሚያሳይ። አልጠመቅም ቢል ግን ሰውየውን ድነሃል ብለን አንተውም፣ አለቀውም በጭራሽ።
Okay፣ አሁን እንግዲህ ሰምታችሁታል አይደል ቃሌን? በነገራችን ላይ please በደንብ እንድትሰሙት ነው የምፈልገው ቃሌን። እኔ እዚህ ውስጥ አብዛኞቻችሁ ያው ክርስቲያኖች ነው የምትሆኑት እና የሚናገረውን ነገር ሁሉ please በደንብ አድርጋችሁ ስሙት። በደንብ በሰማናቸው ቁጥር ስለምንታዘባቸው። አሁን ምንድነው ተጠይቆ የነበረው? ሰው ከዳነ በኋላ ይጠመቃል ነበር የተባለው።
አሁንም አሁንም መሀል ልገባብህ ነው።
ሰው ከዳነ በኋላ ይጠመቃል ከተባለ ከተነገረ ሰው የሚጠመቀው ከድህነት በኋላ ከሆነ እንደተመለከታችሁት
ቀጥታ ከኔ ጋር አውራ። ሰዓት የለንም። ቀጥታ ከኔ ጋር አውራ። ከኔ ጋር ብቻ አውራ። ከኔ ጋር ብቻ አውራ። እየደመደምክ ከሆነ ንገረን። ከኔ ጋር ብቻ አውራ።
አቤት
እየደመደምክ ከሆነ ንገረን። ከኔ ጋር ብቻ አውራ።
አይደለም ጥያቄውን እየሰጠው ነው።
ጥያቄውን ለአድማጩ እንደምትጠይቀው እኔ ጋር ጠይቅ።
Okay እሺ፣ ጥያቄውን አድማጭ አይወቅብኝ ነው አይሆንም። እኔ ማሳወቅ አለ። ይቅርታ።
እየሰሙ አይደል እንዴ? አይሰሙም እያልካቸው ነው፣ አይረዱም እያልካቸው ነው። እያብራራላቸው funny, that's really funny። አይረዱም እያልካቸው ነው።
ጥያቄዎቹ
ለማንኛውም ግን ጥያቄውን እኔ ጋር ብቻ ምክንያቱም ቀጥታ ከአንተ ጋር ብቻ ስለሆነ እያወራ ያለሁት ማለት ነው።
ና ና ና ወደ ጥያቄ ኧረ ለማንኛውም ብለህ ለማንኛውም ብለህ ትቀጥላለህ።
ኧረ አንተ ነህ የሄድከውና አንተ እኔን ጠይቀኝ።
Mute አድርግ እንጂ።
አንተ ነህ የሄድከው እኮ።
ኧረ ወዳጄ አሁን አንተ እኮ አሁን አውርተህ እኮ ጨርሰህ ልክ እኔ አሁን ጥያቄውን ላብራራ ስል መሀል ላይ ገብተህ እኮ አቋረጥከኝ።
እባክህ እንደው እባክህ እንደው ጥያቄው ላይ ብቻ እንትን አድርግ።
እሺ mute አድርገኝ።
ጥያቄው ላይ ብቻ አተኩርና ብዙ ሰዓት by the way የምትፈጀው okay፣ እንዴት እያደረክ እንደሆነ ታውቃለህ?
አዎ ጥያቄው ላይ ጥያቄው ላይ
አንደኛ ተወያይ ላይ tag ታደርጋለህ።
ጥያቄው ላይ ነው የማተኩረው።
ሁለተኛ ወደ ተመልካች appeal እያደረክ ነው የምትቆየው።
ኧረ እባክህ
ቀጥታ ጥያቄህን ጠይቅ። እኔ እንደጠየቅኩህ እባክህ።
አይ ቆይ አንዴ አንዴ አየህ ትከሰኛለህ ዝም ብለህ። አሁን ደግሞ ገልበጥ ብዬ ነገር ግን ሁሉም ይከሱኛል ነው። Please አትክሰሰኝ ትላለህ። እሺ anyways
አባያን ዝም እንዳንጠራብህ።
በአጭሩ
እሺ ቀጥል።
አይ እኔ እንትኑን ይሄ audience ኡን እኮ እነሱንም እያካተትኩ ያለሁት ለምንድን ነው? እኔ እዚህ ጋር ከአንተ ጋር አሁን ሳወራ ምናምን እኔ እኮ ምንም ጥቅም አላገኝም፣ ግን ቢያንስ ከታች ያለው ሰው እንዲማር ስለምፈልግ ለዛ ነው እነሱ እንዲያስተውሉት ምናምን ነገር በዛው ለእነሱ መማሪያ እንዲሆን አድርጌ ነው እያቀረብኩ ለዛ ነው።
አዎ አይ አዎ ያው እየተማሩ ነው ብዬ ነው፣ እየተማሩ ነው፣ ባትነግራቸውም ይማራሉ ብዬ ነው።
ከሆነ
አኪ ስለዚህ እኔ ጋር ቀጥል፣ ጥያቄውን እኔ ጋር አድርገው እባክህ።
አይ ያው አንዴ ይሄ ለምን እንደሚያስከፋ ግን አላውቅም።
እሺ።
እሺ
አዎ አይ እኔ በቃ ጥያቄና መልስ ከሆነ አንዴ ላስረዳ፣ seriously ቆይ ላስረዳ።
አንዴ
አንተ ረጅም ሰዓት ስላወራ ማለት ነው።
ኧረ ምን አወራሁኝ? ገና ማውራት መጀመሪያ ነው።
ጥያቄና መልስ ከሆነ ጥያቄና መልስ ከሆነ እኔና አንተ ነን ማውራት ያለብን። ስለዚህ ቀጥታ ጥያቄውን እኔን ጠይቀኝ ነው ያልኩህ። በጣም by the way fair የሆነ ነገር ነው።
እሺ አንተን ልጠይቅሽ፣ አንተን ነው የምጠይቅህ።
ጥያቄውን እኔን ጠይቀኝ።
ስለዛ አሁን
እሺ።
ጥያቄ ላይ ጠይቄ የነበረው እንግዲህ ያው ያን ሁሉ ነገር የተናገርከው ላልጠየቅኩት ጥያቄ ነው ብዬ አምናለሁ። የጠየቅኩት ጥያቄ ምን የሚል ነበረ? በእናንተ ቤተ እምነት ሰው የሚጠመቀው ከዳነ በኋላ ነው ይላል። አዎ ከዳነ በኋላ ነው አልከኝ። የሚጠመቀው መዳን የኃጢአት ስርየት ነው ስለ አዎ የኃጢአት ስርየት ነው አልከኝ። ሰው የኃጢአት ስርየትን ካገኘ በኋላ ከዳነ በኋላ ከሆነ የሚጠመቀው already ድህነትን አግኝቷል፣ የኃጢአት ስርየትን አግኝቷል። ከመጥመቁ በፊት ስለዛ ጥምቀት ለድህነት ወይም ለኃጢአት ስርየት አይደለም አያስብልም ወይ ብዬ ስጠይቅ አሁን አንተ የመለስከው መልስ ደግሞ ምን የሚል ነበር?
እንደዛ አይደለም የጠየቅከው፣ እንደዛ አይደለም የጠየቅከው።
እንደዛ
አሁን ጨምረሃል። የጠየቅከው ቀጥታ የጠየቅከው ቀጥታ guys አሁንም እኔ ከእኔ ጋር አውራ።
እሺ guys፣ ስለዛ እንግዲህ recorder እንግዲህ ግብአት ሆኖላችሁ አይ ቆይ ለ recorder ለ recorder ማስታወስ ብዬ ነው።
የጠየቅከው የጠየቅከው Recorder ችግር የለውም። አንተ ባትለውም record ያደርጉታል። የጠየቅከው የነበረው ጥምቀት ተረጋጋና ስማ፣ ይኸውልህ ጥምቀት የጠየቅከው ይሄንን ነው።
Mention አድርጉት እንግዲህ ስትለቁት ትላለህ።
እንደውም ላስታውስ፣ በጣም በንቃት እየሰማው ስለሆነ ማለት ነው።
እኔ እሺ ና ና ና ይሄን የጠየቅኩ ችግር የለውም። አሁን ይሄን ጥያቄ መልስ።
የጠየቅከው ይሄንን ነው። ላስታውስ፣ ይኸው አስታውሶኝ ትል የለ ላስታውስ። አንተ እኔ የጠየቅኩ ይሄን ማነው?
ኧረ በጌታ
አንተ የጠየቅከኝ ይሄንን ነው። ይኸውልህ የጠየቅከው ይሄንን ነው። ቤተ ክርስቲያን አንተ ጥምቀት እና ለድህነት ነው ብለሃል። እሺ ቤተ ክርስቲያንህ ግን እያለች ያለችው ካመነ አምኖ ከዳነ በኋላ ይጠመቃል ነው እያለች ያለችው። አዎ እንደዛ ነው እያለች ያለችው። ታዲያ አንተ ይሄን እንዴት ትላለህ? ቤተ ክርስቲያኔ እንደዚህ ያለችበትን ምክንያት ላስረዳ። ታዲያ አንተ እንዴት ይሄን ትላለህ?
አይደለም፣ እሱ ታየዋለህ። እንደዛ አይደለም ያልኩህ።
አይ ቤተ ክርስቲያኔ ኧረ እባክህ መሀል አትግባ እባክህ እንደው
ታየዋለህ፣ record ኡ ታያለህ። አላልኩማ፣ ያላልኩትን አትንገረኝ። ተው brother።
ቤተ ክርስቲያኔ እንዴት ይሄንን ልትል እንደቻለች ነው የጠየከኝ። እኔ መለስኩልህ ያንኑ ጥያቄ ነው።
በፍጹም ቤተክርስቲያን እንዴት እንደዛ ልትቻለች ሳይሆን ጥምቀት ለድህነት
Okay ስለዚህ ስለዚህ አሁንም ጥያቄህን እያስተዋልክ ጠይቅ። ስለ ቤተ ክርስቲያን የጠየከኝ ስለ ቤተ ክርስቲያን እኔ መለስኩልህ።
አይ
ስለዚህ አሁንም ጥያቄ ጠይቀኝ ቀጥታ።
ስለዛ ይኸውልህ፣ ስለዛ አሁን ወንድሜ
ይኸው by the way ጥያቄ እንድጠይቅ በተደጋጋሚ እየጋበዝኩ ነው፣ ግን ጥያቄ አይደለም እየጠየክ ያለው እና በጣም አሳዛኝ ነው። ጥያቄ ጠይቅ አሁንም።
What a confidence!
አለ okay።
በጣም የሚገርም confidence ነው።
ጥያቄ ጠየቅ
እና የጌታ እኮ ነኝ፣ የኢየሱስ ነኝ። እንዴት ነው confidence የማይኖረኝ? ግን የኢየሱስ ነኝ እኮ፣ እንዴት ነው confidence የማይኖረኝ? ለማንኛውም ግን ጥያቄ ጠይቅ እባክህ። ወደ ተመልካች appeal ታደርጋለህ ምናምን ምናምን። ቀጥታ ለምን ጥያቄ አትጠይቀኝ?
እኔ በነገራችን ላይ የኢየሱስ መሆን መገለጫ አሁን አንተ እያደረግከው አይነት ነገር ከሆነ ጌታ ኢየሱስ ነው የምልህ፣ የኢየሱስ መሆን ራሱ አልፈልግም። የአንተ አይነት መገለጫ ከሆነ ላክ አሁን ባልከው መሰረት ማለት ነው። ስለዛ ተወው እሱ።
እንዳንተ politicize ስላላደረግኩ ነው። Actually በነገራችን ላይ በጣም በየዋህነት ነው ኢየሱስ የሚመልሰው። በጣም በየዋህነት እየመለስኩልህ ነው። አንተ ደግሞ politicize እያደረግክ ነው። ስለዚህ በአጭሩ የኢየሱስ ያልሆነ ነገር እያደረክ ያለው አንተ ነህ ወንድማችን አክሊል። አሁንም እባክህ ጥያቄ ጠይቅ። ለመጠየቅ ነው ቆሜ ያለሁት። እባክህ ጠይቅ።
Guys፣ እረፍት ያስፈልጋችኋል እንዴ?
የሚያስፈልገን
አይ አይ፣ ኧረ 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 ኧረ፣ ይጠይቅ ይጠይቅ ይጠይቅ።
አይ አይ፣ ውሃ ጠጡ አለች እሷ እራሱ።
ይጠይቅ።
አንተ ዛሬ ጥሩ ላይ ነህ አይደክምህም ትላለህ።